I could make a sperm out of your skin cells and an egg and fertilize that.
So you can clone me?
I could clone you. I won't do that because it's illegal, but biologically we could do that. I can make organs, mini organs from you and test drugs. What we're doing in the lab is we have...
Wow, yeah.
Yeah, I could make a sperm out of your skin cells and an egg and fertilize that.
So you can clone me?
I could clone you. I won't do that because it's illegal, but biologically we could do that. I can make organs, mini organs from you and test drugs. What we're doing in the lab is we have...
Wow, yeah.
Yeah.
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታችን ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ረቡዕ ሐምሌ 30 2017 ዓ.ም. ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን የዛሬውን ፕሮግራም አሁን ይጀምራል። እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሁላችሁንም በራሴና በባለቤቴ ስም ሰላም እንላችኋለን። ሰላምታችን ይድረሳችሁ። እንዴት ናችሁ? እንግዲህ ከ15 ቀን ከመጥፋት በኋላ ነው ዛሬ የተገናኘነው። ሁላችሁንም ሰላም ብያለሁ። ብዙዎቻችሁ በጣም አስባችሁ ደውላችሁም ጽፋችሁልኝም ነበር። ኢሜይልም text ም አድርጋችሁልኝ ነበር። የአንዳንዶቻችሁ መልሻለሁ፣ አንዳንዶቻችሁ ደግሞ ከአቅም በላይ በሆነ ሁኔታ አልመለስኩላችሁም። ሰላም ነን። እንግዲህ ነገሮች ስላልተመቻቹ ነው። እግዚአብሔር መልካም ፈቃዱ ሆኖ ደግሞ ዛሬ እነሆ መጥተናል። እግዚአብሔር የተመሰገነ ይሁን። ለኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ለመጥምቀ መለኮት ቅዱስ ዮሐንስ ወርሃዊ በዓል በሰላም አደረሳችሁ። እንዲሁም ደግሞ እንግዲህ ለጾመ ፍልሰታ ዋዜማ ሁላችሁንም እንኳን አደረሳችሁ ማለት እፈልጋለሁ። በራሴና በባለቤቴ ስም ሰላምታችን ይድረሳችሁ። ሌሎቻችሁም ሁላችሁንም የኢሶፕ ኢትዮጵያን ተከታታዮች፣ ወዳጆች፣ ኢትዮጵያውያን፣ ኤርትራውያን እንደየሃይማኖታችሁ እንደያላችሁበት ሀገር ሁላችሁም ሰላምታችን ይድረሳችሁ። የሰላምታችን ይድረሳችሁ። እንወዳችኋለን፣ እናከብራችኋለን ሁላችሁንም። እግዚአብሔር የተመሰገነ ይሁን። ለዚህ ቀን ያደረሰን የሰራዊት ጌታ እግዚአብሔር የድንግል ማርያም ልጅ ናዝሬቱ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ወገኖቼ፣ ዛሬ እንግዲህ የምንቆይባቸውን መርሃ ግብሮች በማስተዋወቅ ልጀምር። Latest update ይኖረናል። አንዳንድ በጣም ጠቃሚ ያልናቸውን ባለፈው ከተገናኘን በኋላ በዓለማችን develop ያደረጉ story ዎችን ይዘን መጥተናል። በ latest update በወቅታዊ መረጃ ማለት ነው። ከዛ በበራሪ ወረቀቱ እንዳያችሁት የሚወልዱትን AI ይምረጥሎት፣ የሚወልዱትን ልጅ ማለት ነው። AI ይምረጥሎት፣ የ AI ያልመረጠው ከዚህ በኋላ አይወለድም በሚል ይሆናል ቆይታ የምናደርገው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በፕሮግራማችን ሂደት እንግዲህ የእመቤታችን የፍልሰታ ጾም ማለት ነገ አይደለም የሚጀምረው። በዚች በ16ቷ ቀን እንግዲህ የጀመርነውን ፕሮጀክት በጠፋም እንኳን እናንተ የእውነት ገዳሙን እያገዛችሁ ናችሁ ብዙዎቻችሁ። እግዚአብሔር የተመሰገነ ይሁን። አባቶችም እየነገሩኝ ነው። ይሄ ታዲያ ተጠናክሮ ይቀጥል። እንግዲህ እቅዳችን የአባቶች እቅዳቸው rather የእኛም እቅድም እሱ ነው። ከግብ እስከሚደርስና ፕሮጀክቱ እስከሚጠናቀቅ በታች scroll በሚያደርገው ገዳሙን እንግዲህ ማገዝ አትርሱ። በዚህ በጾመ ፍልሰታ ደግሞ በደንብ ይህን አጠንክረን ብንሄድ መልካም ነው እላለሁ። ለማንኛውም ሁላችሁንም እንኳን በሰላም ወደ መርሃ ግብራችን መጣችሁ። እግዚአብሔር የተመሰገነ ይሁን ለዚህ ቀን ያደረሰን።
በ latest update ዛሬ በቅድሚያ የምናየው ወገኖቼ በጣም እንግዲህ በሚያሳዝን መልኩ በእሁድ ዕለት ወገኖቻችን ላይ የደረሰው አደጋ ነው። በየመን በባህር የሰመጡ ብዙዎቹ ኢትዮጵያውያን እንደሆኑ ዛሬ መረጃዎች ወጥተዋል። እና I'm sure ሰምታችኋል ብዙዎቻችሁ። በጣም በጣም የሚያሳዝን ነው። ይሄ የመጀመሪያው ጊዜ አይደለም። እርግጥ በጣም ረጅም ጊዜ እንግዲህ ስደትን በአውሮፕላን ሳይሆን በ dinghy፣ በ boat፣ በእግር ከሀገር ቤት ከእግር አቋርጠው፣ በረሃ አቋርጠው፣ በመጨረሻ ላይ ባህር እና በረሃ የበላቸው ወገኖቻችን ኢትዮጵያውያን፣ ኤርትራውያን ቁጥራቸው እጅግ ስፍር ቁጥር ነው። እግዚአብሔር ብቻ እውነት በምሕረቱ ጎብኝቶን ከስደት አድኖን ወገኖቻችን በሀገራቸው ለመኖር፣ ወልደው አግብተው ወልደው ለመክበር፣ በሀገራቸው ለማርጀት፣ ለሀገራቸው የሚሆኑ፣ ለወገኖቻቸው የሚሆኑበትን ጊዜ እግዚአብሔር ያምጣልን እንጂ በጣም በጣም የሚያሳዝን ነው። እንግዲህ 150 ከ150ዎቹ በጀልባው ላይ ከተሳፈሩት ብዙዎቹ ኢትዮጵያውያን ናቸው ተብሏል። ይኸው እንግዲህ article ኦቹ ወጥተዋል። እንደውም መዘገብ ያለበትን ያህል አይደለም የውጭ ጋዜጦች እና ሚዲያው እየዘገበው ያለው። ይልቅ እንደውም immigrant በዛብን እያሉ ነው የሚዘግቡት። እሱንም የምናየው ይሆናል በ latest update። ታዲያ ዛሬ በወጣው መረጃ መሰረት ይኸው እንደምታዩት ዛሬ እንግዲህ 6 ነው፣ 6 August ነው በፈረንጆቹ ማለት ነው። እንደምታዩት የሞቱት ሰዎች ቁጥር ወደ 92 ከፍ ብሏል። ትናንትና እዚህ ደረጃ አልደረሰም ነበር። የተወሰኑት አስክሬናቸው ተገኘ ብለው ሲናገሩ ነበር። አሁን ግን በዛሬ በደረሰው መረጃ 92፣ 92 ከ150ዎቹ 92 እንግዲህ አስክሬናቸው የተገኙት ማለት ነው። በእርግጠኛ እነዚህ ህይወታቸው አልፏል ማለት ነው። በጣም ነው የሚያሳዝነው። አብዛኞቹ ኢትዮጵያውያን ናቸው ተብሏል። በጣም የሚያሳዝን ነው። On Sunday, a boat carrying around 200 migrants፣ 150 ነበር እንደሱ ያሉት። እንደውም ዛሬ በወጣው መረጃ 200፣ 200 በጀልባው ላይ የተቀመጡት 200 መሆናቸውን የተረጋገጠው፣ ከ200 የ92ቱ አስክሬን ተገኝቷል ማለት ነው። Migrants mostly from Ethiopia፣ ብዙዎቹ ከኢትዮጵያ ናቸው። Capsized off the coast of አባያን፣ አባያን ከሚባል ወደብ አካባቢ እንግዲህ በየመን ማለት ነው። The International Organization for Migration IOM የሚባለው ባወጣው መረጃ Tuesday ማክሰኞ ዕለት 56 ነበረ ሞተዋል የተባለው እና 132 ጠፍተዋል ብለው ነበር መጀመሪያ በሐሙስ ዕለት፣ ማክሰኞ ዕለት በወጣው መረጃ። አሁን ግን በተረጋገጠው መሰረት ወደ 92 ህይወታቸው ማለፉን ተረጋግጧል ማለት ነው። በጣም ያሳዝናል። ነፍሳቸውን በገነት ያደርግልን ፈጣሪ አምላክ እግዚአብሔር። በጣም ያሳዝናል ወገኖቻችን፣ በጣም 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 ያሳዝናል። በዚህ ጉዳይ ላይ የወጣው ዜና አለ። ይሄ ግን latest ኡን የሚያሳይ ዜና አይደለም። ከዛ ጋር እስኪ ቢቢሲ የዘገበውን እንመልከት። I think ከትናንትና ወዲያ መሰለኝ የወጣው።
A boat carrying more than 150 migrants has sunk off the southern coast of Yemen. At least 68 people are known to have died. Many more are missing. Reports say that the migrants were Ethiopian and that the boat capsized in bad weather. Yemen is a major pathway for migrants from the Horn of Africa traveling to Gulf states in search of work. Well, Kalkidan Yibeltal is the BBC correspondent in Addis Ababa in Ethiopia.
Well, there hasn't been much reaction from the authorities or from the general public yet. The country is just waking up to this tragedy. However, this is not the first time that this is happening. This is a recurring tragedy. Even earlier this year, around March, there was a similar accident in that similar area where scores of Ethiopians and other migrants from the Horn of Africa region died when their boat capsized. So this is a similar trend that we are seeing, and whenever it happens, there
Okay, ቪዲዮን አስቀምጥላችኋለሁ እንደተለመደው ቴሌግራም ላይ። I'm sure ብዙዎቻችሁ ደግሞ ከተለያየ ሚዲያ ይህን መረጃ ደርሷችኋል።
በጣም ከባድ ነው ወገኖች፣ በጣም ከባድ ነው። ታዲያ ከዚህ ጋር ተያይዞ ይሄ በትናንትና ዕለት የወጣ ነው። የኬንያ መንግስት በጣም የሚገርም እኮ ነው ወገኖች፣ ቀላሉን ያምጣልን እንጂ ከባድ ነው። የኬንያ መንግስት ለኤርትራውያንና ለኢትዮጵያኖች ስደተኞች ማለት ነው፣ እጃቸውን መስጠት ለሚፈልጉ፣ ስደተኝነት እዛ ለሚጠይቁ ማለት ነው፣ በሬን ዘግቻለሁ ለተወሰነ ጊዜ ብላለች። ይሄ እንግዲህ በሰብአዊ መብት በሚከራከሩ ጠበቃዎች በጣም የተተቸ ነገር ነው። እንዴት እንደዚህ ያደርጋል የኬንያ መንግስት ተብሎ ማለት ነው። ኢሰብአዊ ነው ተብሎም ተተችቷል። ኬንያ እንግዲህ shuts doors to Eritrean and Ethiopians asylum seekers. Kenya Department of Refugee Services suspends registration from Eritrea, Ethiopia asylum seekers, particularly እንግዲህ ነቅሰው ማለት ነው፣ ኢትዮጵያና ኤርትራኖችን ስደተኞችን ለተወሰነ ጊዜ አንቀበልም በሚል በ1951 በ Refugee Convention የገቡትን ስምምነት ጥሰው ማለት ነው ይህንን ወስነዋል። ለተወሰነ ጊዜ፣ ለምን ያህል ጊዜ እንደሚቆይ እግዚአብሔር ነው የሚያውቀው። Which is really የሚያሳዝን ነው። ከዚህ ጋር በተያያዘ መልኩ በቴስ መቼስ ከዜና አንጠፋም ብለናል። በጣም የሚያሳዝን ነው። እግዚአብሔር እውነት እስከሚጎበኘን ድረስ በያለንበት በጣም የሚያሳዝን ነው። ይሄኛው ደግሞ እውነት ባልዘግበው ሁሉ ደስ ይለኛል፣ ግን በሀገር ውስጥም ወደ በመላው ዓለም የተበተኑ ወገኖቻችን ጥንቃቄ ማድረግ መቻል አለባቸው። ምክንያቱም መሰደድ አንድ ነገር ነው፣ ግን በተሰደዱበት ሀገር ደግሞ ወንጀል መፈጸም ደግሞ በጣም በጣም ከኢትዮጵያኖች ከኤርትራኖች የማይጠበቅ ነው፣ የማይጠበቅ ነው። የእንግሊዙ እንግዲህ ገና አሁን ተከሷል ተብሎ ነው የታሰረው። በእንግሊዝ ያለው ከበታች የምታዩት article በመድፈር፣ አስገድዶ በመድፈር ሳይሆን በእንግሊዝ ያለው አስገድዶ ለመሳም ሙከራ በማድረግ ወይም በመሳም ነው። በዛ ምክንያት ይህ እንግዲህ አሁን በ5 ቀን 6 ቀን በፊት የሆነ ዜና ነው። ይሄ እንግሊዝን በአንድ እግሩ አቁሟል። በአንድ እግሩ አቁሟል። ሰዎች በጣም እንዲቆጡ ሆኗል። ቢመቸኝ ኖሮ በጊዜ በወቅቱ አቀርበው ነበር። ስላልተመቸኝ ነው፣ live ስላልገባው ነው። ግን ይሄ ነገር ወደ አሜሪካም ከቅርብ ጊዜ ወደዚህ በጣም እንደዚህ አይነት ዜናዎችን እየሰማን ነው። ምን እንደሆነ አላውቅም፣ ምን አይነት ነገር እንዳለ። በሀገር ቤትም እንደዚህ አሁን አስገድዶ መድፈር ምናምን የሚባል ነገር ምን እንደሆነ የመጣብን እግዚአብሔር ብቻ ሴጣኑን ያዝልን። ለማንኛውም የአሜሪካኑን የእናንተም ሰምታችሁታል። እሱ እንደውም convict ተደርጓል፣ ተፈርዶበታል። ከበላይ የምታዩት ICE ነው። እንግዲህ ይሄ ያው ስደተኞች ላይ አተኩሮ የሚሰራ ሰውዬ፣ ICE የሚባል ሰውዬ ያው የ 20-year-old rape conviction, viral ICE arrest ተደርጓል። ኢትዮጵያዊ ነው ተብሎ በሜሪላንድ አካባቢ እንግዲህ ተደርጓል። በጣም የሚያሳዝን ነው። ታዲያ ይሄ እንግዲህ in general ለስደተኛውም ለተሰደደውም ኢትዮጵያዊም ለሌላውም ለኤርትራዊም ቢሆን የሚሰጠው እንትን ስም ጥሩ አይደለም። በጣም ያሳዝናል። ምን አይነት ነገር እንደመጣብን በዚያ አንታወቅም ነበር። ታዲያ ወደ እንግሊዝም የሆነው እንግዲህ ሰምታችሁ እንደሆነ አላውቅም። ሰሞኑን በእንግሊዝ ይሄ ሰው ቢቢሲ ትሉታላችሁ፣ ሁሉም ጋዜጣ ኢትዮጵያዊው sexual assault ብለው ከዛ ስታነቡት ነው ወደ ታች ወረድ ብላችሁ የምታዩት Ethiopian man፣ አንዳንዶቹ እድሜውን 38 አንዳንዶቹ 41 እያሉ አውጥተውታል። እና የ14 ዓመት ልጅን አስገድዶ ለመሳም ሙከራ በማድረግ ተብሎ እንግዲህ ከወራቶች ከዓመትም በፊት ሲቀጣጠል የመጣውን በስደተኞች ላይ ያለን ጥላቻ በጣም exacerbate አድርጎ እንዲባባስ ያደረገ ዜና ነው ማለት ነው። ፎቶንም ጣጥፈውታል። እንግዲህ Ethiopian asylum seeker sexually assaulted girl 14፣ የ14 ዓመት ልጅ። We don't እንደዚህ አይነት ነገር we don't condone this። ልጆች አሉን። እንግዲህ ስሙንም ያው እንደምታዩት በጣም እኮ ይህም በመዘገብ ራሱ በጣም እንትን ያደርጋል። እንግዲህ አልተፈረደበትም። Case ኡ በ August በ July ነው፣ በ July 17 ነው ይሄ ጋዜጣ ወጣ። በ August ፍርድ ቤት ይገባል ተብሏል። አሁን August ነው። አሁን እየተከራከረ ነው። እንግዲህ verdict ኡ ይወጣል ማለት ነው። እንግዲህ ብዙ መረጃ አለን ነው የሚሉት። በሰላማዊ ሰልፍ ላይ የልጅቱ አባት የ14 ዓመቷ almost ሰልፉን እየመሩ ሁሉ አብሮ ድምፅ ሲያሰሙ ነበር፣ which is really sad። እና እስኪ ያለውን በዜና ደረጃ ያለውን እንመልከት።
A boat carrying more than 150 migrants.
Tensions have exploded in Epping, Essex in the UK today after a group of concerned locals took to an asylum hotel to protest after a refugee was charged with sexually assaulting a 14-year-old schoolgirl. According to independent journalist Tommy Robinson, a 38-year-old Ethiopian asylum seeker appeared in court last week where he was formally accused of inappropriate sexual behaviour towards schoolgirls. What started as a peaceful Save Our Kids protest devolved into civil unrest after police vans brutally barged through the crowd heading towards the asylum hotel.
What the fuck? Oh my God! Oh my God! Oh my God! Oh no! No!
ይህ እንግዲህ የምታዩት ያው ይህንን sexually assault አደረገ፣ ልጅቱን በአስገድዶ ሊስም የሞከረው ሰውዬ ታስሮ እንግዲህ ወደ ፍርድ ቤት በሚሄድበት ጊዜ፣ ወደ ወህኒ ቤት በሚሄድበት ጊዜ ህዝቡ ወጥቶ ይህን አይነት ተቃውሞ እያሳየ ነው ማለት ነው። በጣም የሚያሳዝን ነው። ይሄ ታዲያ በሀገር ውስጥ already ለገቡትና case ኣቸው እየተመረመረ ላሉት ለኢትዮጵያውያኖች ወገኖቻችን በጣም በጣም የሚያመጣው እንትን በጣም ቀላል አይደለም። በጣም ቀላል አይደለም እና በጣም ያሳዝናል። በጣም ያሳዝናል። እንግዲህ I hope ምናልባት አላደረገም ብለን እንግዲህ አይታወቅም ምን አይነት ነገር እንዳነሳሳው። የ14 ዓመት ልጅ ትልቅ ሰው ነው እሱ። ይህንን አድርጎ ከሆነ በጣም የሚያሳዝን ነው። ለማንኛውም እንግዲህ ፍርድ ቤት ነው የሚዳኘው። ግን ህዝቡ ግን ያው አሁን ባለው የስደተኛ ጥላቻ ላይ ትልቅ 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 ተቃውሞ እያሰማ ነው ማለት ነው።
The chaos indicates that UK residents have had enough of living in constant fear that their children will be the victim of heinous attacks. This commentator said, "The locals in Epping are clashing with the police. Just like in Southport, the sheer anger from women and children being attacked is spilling over. Illegals are abusing our country and it must stop." And the police are being blasted for their brutality against the
አዎ ፊዮሪ እንደዛ ሊሆን ይችላል፣ ሴራ ሊሆን ይችላል እያለች ነው ፊዮሪ። እንደዛ በሆነ በጣም እንትን ይላል በሆነ በእውነት በጣም፣ ምክንያቱም አሁን በጣም እንደዚህ አይነት ዜና አንገት የሚያስደፋ ነው። በመላው ዓለም ላለ ኢትዮጵያዊ በጣም አንገት የሚያስደፋ ነው። ለልጆቻችንም አንገት የሚያስደፋ ዜና ነው። ለማንኛውም ጋዜጦቹ ግን በጣም እንትን እያደረጉት ነው፣ እያናፈሱት ነው። እስከ ዛሬ ድረስ አልቆመም። Man tries to kill school girl court፣ እንግዲህ አስገድዶ በመሳም ተብሏል። እዚህ ጋር የ41 ዓመት ብለውታል ሰውየውን፣ የ41 ዓመት። ስሙን ያው እንግዲህ አንብቡትን መጥቀስም አልፈለግኩም እና በዚህ case ነው ማለት ነው። እና Ethiopian immigrant እንደዚህ ያደረገ፣ Ethiopian immigrant እንደዚህ ያደረገ ያሉ ጋዜጠኞች፣ ጋዜጦች፣ ቲቪዎች ሁሉ ይኸው እንደምታዩት የልጅቷ አባት ሰላማዊ ሰልፍ አብሮ ወጣ። ይኸው የምታዩት ተቃውሞ ይሄ ነው እንግዲህ አሁን በጣም እየተናፈሰ ያለው በእንግሊዝ ያለው ዜና ማለት ነው። ታዲያ ከዚህ ጋር በተያያዘ የሚገርማችሁ እንግዲህ እነኚህ ሁሉ አሁን እንግዲህ በፈረንሳይም በኩል በካሌ አድርገው ወደ እንግሊዝም የገቡት ወገኖቻችን case ኣቸው እስከሚጠና ድረስ በተለያዩ ሆቴሎች በእንግሊዝ ሀገር አስቀምጠዋቸዋል። እነኚህ ሆቴሎች ነው እነሱ መርጠው አይደለም። ያው እንግዲህ ከአውራው ጉንፋን በኋላ ብዙ ከለንደን ውጭ ያሉ ሆቴሎች በተለይ ቢዝነስ የላቸውም። ስለዚህ የእንግሊዝ መንግስት ደግሞ እንግዲህ እነኝን strike አድርጎ ሊሆን ይችላል deal ማለት ከእነኝህ ከሆቴል ባለቤቶች ጋር ስደተኞቹ በእነኝህ ሆቴሎች እንዲቀመጡ አድርጓል። አንዳንዶቹ እነኝህ ሆቴሎች እንግዲህ እነሱ እንደሚሉት ውድ ውድ ሆቴሎች ናቸው እና እንግዲህ ምግብና መጠለያ ይሰጧቸዋል። በዚህ ምክንያት ይሄ ነገሮች እንግዲህ አንድ ላይ ተደማምረው ስደተኞች ላይ ኃይለኛ፣ በተለይ አሁን የገቡ ስደተኞች ላይ ትልቅ ጥላቻ በማህበረሰቡ ዘንድ አምጥቷል። እና አሁን በሆቴል ውስጥ የተቀመጡ ስደተኞች ይውጡልን እና ከሆቴሉ ይውጡ፣ homeless ይሁኑ፣ ቤት አልባ ይሁኑ፣ መንገድ ላይ ይጣሉ ብለው ሰዎች እየጮሁ ነው። እኛ ቤት ሳይኖረን የእኛ እንግሊዛዊ የሆነ ሕዝብ homeless ሆኖ መንገድ ላይ እየተኛ እንዴት እነኚህ four star፣ three star፣ five star ሆቴል እንዴት እንዲያርፉ ይደረጋል ብለው አሁን ሰዎች በራሳቸው ህጉን ማለት ነው፣ ህጉን እንደ ፖሊስ ሆነው ወደ ማስፈጸም ህዝቡ እየተሰማራ ነው፣ civilians ማለት ነው። እና ስደተኞቹ ያረፉበት ሆቴሎች እየሄዱ almost በቃ ካሜራ እየያዙ እየገቡ ማለት ነው፣ እየቀረጹ የማይሆን አይነት ንግግሮች እየተናገሩ ከተለያየ ዓለም፣ ከኢትዮጵያ ብቻ አይደለም፣ ከኤርትራ ብቻ አይደለም፣ ከሌላው ከመላው ዓለም፣ ከአፍጋኒስታን፣ ከኢራቅ የመጡ ስደተኞችን፣ ከሲሪያ የመጡ ስደተኞችን ለምን እዚህ መጣችሁ? ለምን ወደ ሌላ ሀገር አትሄዱም ነበር? ምናምን የማይሆን፣ እዚህ ተመችቷችሁ እናንተ ትኖራላችሁ፣ የእኛ ህዝብ ችግር ላይ ነው ያለው ምናምን በሚል አይነት ሁኔታ ይሄ ነገር እየተባባሰ የት እንደሚሄድ እኔ እንጃ። ይሄን ነገር ግን እንግዲህ ካስታወሳችሁ በኢሶፕ ኢትዮጵያ በጣም ይሄ ነገር ከመድረሱ በፊት ስንናገር ነበር እና ወደዚህ ደረጃ escalate ያደርጋል ይሄ ነገር፣ ነገ ምንድን ነው የሚሆነው? እንግዲህ ይሄ ነገር parallel ነው እየሆነ ያለው። በአሜሪካም እንደምታዩት ይሄ ICE የሚባለው ሰውዬ፣ የትራምፕ በዚህ በኢሚግሬሽን ላይ የሚሰራ ሰውዬ ተመሳሳይ ነገር ነው አካሄዳቸው። እና በእንግሊዝ ደግሞ እንግዲህ አሁን ናይጀል ፋራጅ የሚባል አሁን በዚህ almost right wing የሆነ ፓርቲ የሚያንቀሳቅስ ሰውዬ አለ። እሱ ሰውዬ ደግሞ በስደተኞች ላይ ያለው አቋም ልክ ICE እና ትራምፕ እንዳላቸው አቋም ነው። እስካሁን አይመረጥም ተብሎ፣ ምክንያቱም በጣም right wing ነው። ይሄ በጣም ይሄ እንግሊዞች ለእንግሊዝ ብቻ የሚል አይነት አስተሳሰብ ያለው ነውና አይመረጥም ሲባል የነበረ ሰው ነው። አሁን እነኚህ ነገሮች ግን የእነኚህ አይነት እንቅስቃሴዎች እንደ ናይጀል ፈራጅ ያለውን ሰው እንዲመረጥ መንገድ ይጠርጋሉ። ይመረጣል ብዬ እንኳን ባላስብም ማለት ነው። ምክንያቱም ብዙ ሰው ደግሞ ይህንን የማይደግፍም አለ። ለማንኛውም ግን አሁን ሰዎች በየሆቴሉ እየሄዱ እንግዲህ ያው እነኚህ ሆቴሎች security guard ቀጥረዋል። ከበፊት በተጠናከረ ሁኔታ ብዙ security guard ኦች ማለት ነው ቀጥረዋል ስደተኞቹን ለመጠበቅ። ምክንያቱም ሰው አሁን ጠርምሶ እየገባ ሆቴሎችን እና ስደተኞች የሚያርፉበትን ቦታ አሁን በቪዲዮ እንደምናየው በቃ almost ስንት መከራ አይቶ የመጣውን ስደተኛ እያጨናነቁት ነው ያሉት። እና በተቻለ መጠን ቀጥሎ ማሳያችሁ ቪዲዮ የእኛን ወንድም ፊቱን እንግዲህ እንደው ማየት ስላለባችሁ ያለውን harassment እንድታዩት ፊቱን blur አድርጌዋለሁ። እና ግን ያው እንግዲህ ስሙ እዩ እና በጣም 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 በአታ ማርያም ትለመነን፣ በጣም እመብርሃን በዚህ በፍልሰታ ጾም ትለመነን። ያለንበት ጊዜ ከጊዜ ወደ ጊዜ በጣም እየተባባሰ እየተባባሰ እየሄደ ነው ያለው። እና እስኪ ይህንንም ደግሞ ራሳቸውን hotel investigator ብለው የሚጠሩ ሰዎች አንድ አይደሉም፣ በጣም ብዙ። አሁን እንደውም በቃ የዩቲዩብ ሽቀላ ሆኗል ይሄ። ሁሉም በቃ በዚህ አይነት ነገር ላይ GoPro ካሜራቸውን ይዘው በየሆቴሎችና ስደተኞች እንዲያርፉ በተደረገበት ቦታ እየዞሩ የሚያደርጉትን እስኪ ይህንም ላሳያችሁ እና hotel investigator video look.
You good, yeah? Yeah. Oh, it's very hot, isn't it? Yeah? Very hot. Very hot. So I'm the hotel investigator.
Okay.
Yeah, I investigate the hotel. Yeah, all these hotels, asylum seekers hotels. So I have to go round, it's my job. Yeah. How long you been? How long you been staying in this hotel?
3 days.
3 days. Yeah.
እንግዲህ ከመጣው 3 ቀን ነው አለው።
How long you been in England?
It has been 10 days like that.
Pardon?
10 days.
10 days, yeah.
እንግሊዝ ከመጣው 10 ቀን ነው አለው። የኛው ሰው ነው እንግዲህ።
Processing centre, yeah?
Yeah.
Yeah. And bring you straight up to here.
አስባችሁታል ወንድማችን ምን እየተሰማው እንደሆነ በዚህ ሰዓት?
Oh, you went to another hotel?
Hotel, yeah.
Whereabouts? What area?
እሱ አልመረጠ እዚህ ሆቴል ካልተደረግኩ አላለም።
Maybe I've been.
Stoke?
Basingstoke.
Yeah.
Yeah, I know where it is. Crowne Plaza.
Yeah.
Big fence around outside. Yeah. But big grounds.
Yeah.
Yeah, big grounds. Yeah. Yeah. I've been. Yeah. I've been.
You are recording?
Yeah, this is always recording, yeah.
Okay.
It's always recording, yeah. It's always recording. Don't be shy, yeah. It's only for my protection, you know. Because sometimes people, sometimes, you know, you never know what is going to happen, you know. What is the food? Food is good here?
ምግብ ጥሩ ነው ወይ ይለዋል። ተመልከቱ።
Because I know,
Yeah, ተመልከቱ።
I want to be on YouTube or
because Crowne Plaza, his food is not very good.
እንደዚህ አይነት ነገር by the way በ international ሕግ ራሱ አይፈቀድም።
What, Crowne Plaza? No.
በስደተኞች ሕግ አይፈቀድም።
Where are you going now?
ያረፉበት ቦታ እንደዚህ እየሄዱ abuse ማድረግ አይፈቀድም።
where? Comfy room.
Yeah. You have a cookie.
Oh, what is this? The comfy rooms inside, yeah?
It's already closed.
አስባችሁታል? ስንት ጀልባ ተሳፍሮ ተርፎ ከመሞት ስንት ወንድሞች እህቶች ሲሞቱ በመንገድ አይቶ እንደገና ደግሞ እዚህ ደግሞ መጥቶ
They locked us What? Why they lock them in?
I don't know.
People, they can't come out.
Maybe new ones come.
What, new arrivals is coming?
Maybe, maybe.
Oh. Are they coming every day or something?
I don't know. You can ask them.
No one is there.
Around here.
No one is there.
I don't know.
I would like to see inside one of the rooms, if I'm honest. I was just talking to the gentleman, yeah.
እንግዲህ የሰውዬ ተፈቅዶለት አይደለም ገብቶ እንደዚህ ማረፊያቸው ውስጥ ካሜራ ይዞ በ live ማለት ነው።
Oh, he's got many pairs of shoes, isn't he? Yeah, many pairs of shoes, yeah.
ደግሞ live ፕሮግራሞቹ ላይ ብትገቡ ከታች የሚሳደበው ሰው ህዝብ ብዛት
You sign in.
What's that, buddy?
You need to sign in.
የሚቀርጸውን ሰው እየደግፈው ማለት ነው።
Oh, I didn't realise you didn't say, yeah?
That's good. So Sign in.
You didn't say, yeah? Hello. Yeah, so basically what I do is I go round, I make videos.
Turn that off, please?
No, not at the moment, no.
Okay.
So basically what I do is I go round, I make videos on hotels.
Can you just come and sign in?
Okay.
Today, no, please don't touch.
You can't do, I'm not touching it.
Yeah? Please, Okay, you can do that, but just don't touch.
Right, okay, you can't film us or anybody here.
Okay.
እግዚአብሔር እንደው እግዚአብሔር ይሁናቸው ለወገኖቻችን።
So I'm allowed to film in a publicly accessible area.
ተመልከቱ።
Okay, so this is a publicly accessible.
Isn't.
It is.
No, it isn't.
Yeah, it is.
No, it If I can ask you to leave, otherwise we're going to call the police.
Yeah, I've checked on. You can call the police.
Okay.
Yeah, that's fine. Yeah, that's 100% fine. Yeah.
Okay, so where are you
So basic. Hey, let me answer. Yeah, because you keep asking me all these questions, but not getting a chance to answer.
Forward አድርጎ ቪዲዮን ተውላችኋለሁ። ከዛ ደግሞ የኛው ደግሞ ኤርትራዊ ወንድማችን ነው። ተመልከቱ።
Directives, then you do have. I spoke to you before, no?
Can you please?
Yeah.
Police.
No, not police, not police. Don't worry, I'm not a police officer. Yeah.
ፖሊስ ነው ይለዋል። ፖሊስ
How long you been doing deliveries? How long you been doing the delivery?
አሁን ደግሞ ባለፈው እንዳሳየኋችሁ አሁን ከዚህ ሆቴል ደግሞ እንግዲህ በሳምንት 8 ብር ነው መሰለኝ የሚሰጧቸው።
Yeah.
እኔ ባለኝ መረጃ ከተሳሳትኩ ልታርሙ ትችላላችሁ። እንግሊዝ ሀገር በሳምንት 8 ፓውንድ ነው የሚሰጧቸው። ያው ምግብና መኝታ ይሰጧቸዋል። 8 ፓውንድ፣ በ8 ፓውንድ እንግዲህ እንዴት ነው ለመኖር በጣም ይከብዳል። በ8 ፓውንድ አስባችሁታል በሳምንት። ከዛ እንግዲህ በዚች በብስክሌት አንዳንድ delivery ምናምን ይሰራሉ ለ Uber ምናምን እና ይሄ ነው አሁን 1000 ብር በሳምንት በ Uber በብስክሌት እንትን እያሉ delivery እያደረጉ ያገኛሉ እያሉ አሁን ይህንን በ live ማለት ነው። ህዝቡ አሁን አስባችሁታል። ህዝቡ ካሜራ ይዞ እንደዚህ እንትን እያደረገ እነኚህ ልጆች መንገድ ላይ በሚወጡበት ጊዜ ራሱ ያለውን መከራ አስቡት። ልክ ነህ እያለች ነው እያለኝ ነው ናዝራዊ። አዎ፣ 8 ፓውንድ በሳምንት፣ 8 ፓውንድ በሳምንት አስባችሁታል። እና እንግዲህ ያው ተመልከቱ እንዴት እንደሚያደርጋቸው።
You're delivering with this bike, yeah? Doing food deliveries, Uber Eats. You do Uber Eats?
I'm not understand.
Okay, where you come from?
Eritrea.
Israel. Pardon?
Eritrea.
Where?
Eritrea.
Eritrea. Where you come from? What country?
Eritrea, Eritrea.
Oh, okay. How long you been living in hotel?
No, the bike's not for me. It's for my friend.
Oh, it's for your friend. You share it?
Huh?
You share?
No, I give today.
Yeah. So how comes you had bike?
I am not working.
አያችሁ ወገኖቼ፣ ለዚህ ነው አንድ መሆን ያለብን ወገኖቼ፣ ለዚህ ነው አንድ መሆን ያለብን። አያችሁ እና በጣም የደረስንበት ደረጃ እንደዚህ ነው። በቃ የእግዚአብሔር ክብር ከኛ ሲርቅ እንደዚህ ነው የምንሆነው እንደ ህዝብ እና በጣም ነው የሚያሳዝነው።
ለዚህ ነው መፋቀር ያለብን። ለዚህ ነው ወደ እግዚአብሔር መጮህ ያለብን። ለዚህ ነው ይህ በዘር መለያየት ማቆም ያለብን። ለዚህ ነው ለነጮቹ አጀንዳ መውደቅ የሌለብን። ለዚህ ነው። ይህ አሁን እንግዲህ ታናሽ ወንድማችን ነው። ተመልከቱ። በዚህ አይነት ደረጃ ሀገር ሰላም ብትሆን ኖሮ በሀገሩ ሰርቶ በልቶ ነው ኖሮ በቃ ትርፋማ ሆኖ ሀገሩን ህዝቡን ይረዳ ነበር። አያችሁ ግን እንደዚህ
Deliver.
You're not working Deliveroo, no? No.
Just I give.
You give, yeah? So you was yesterday you was working?
No, I am not working.
So how come
አዎ በወር 10,000 ብር እያገኛሉ እያሉ ነው የሚያወሩት። ኢዮብ 10,000 ፓውንድ በወር አስቡት እስኪ 10,000 ፓውንድ በወር።
You have the bike?
Huh?
እንዴት አድርጎ ነው የሚያገኘው?
How comes you have the bike?
For my friend.
ዶክተር አያገኝም 10,000 ፓውንድ በወር።
For your friend, but how comes you have bike?
I don't know.
10,000 ፓውንድ በወር የሚሰራ ቢሆን ኖሮ እነሱ ራሳቸው ይሰሩት ነበር።
I just you know.
How long have you been staying inside the hotel?
In the hotel.
Yeah. How long you been living?
One years.
One years, yeah. And how long you been doing this for?
Where?
With bike, how long you been doing for?
In the hotel.
Yeah, how long you
Anyway ተውላችኋለሁ። በጣም ያሳዝናል። እና ትንሽ forward አድርግላችሁ ከዛ ኤርትራ ግን የት ነው ሲለው ትንሽ ቆይ ቪዲዮን ስተውላችሁ ኢትዮጵያን አታውቅም፣ ኢትዮጵያ ጋር ነው ኤርትራ ሲለው እንደ ኢትዮጵያ ለምንድን ነው የምትቀርጸኝ ይለዋል። ከዛ በኋላ እና ምን ኢትዮጵያ እንደ ዩቲዩብ የለ ለምንድን ነው የምትቀርጸኝ ይላል። እነው ስሙት፣ ቆይ እንደው እንዳሰማችሁ።
Doing? You want cigarette? You want cigarette? You take cigarette.
One month.
You've been doing deliveries for one month, yeah?
Yeah. My friend, yeah? My friend before he have a share house.
He has a shared house.
Yeah.
Was he living in hotel before and then got shared house?
Yeah.
Yeah, is that what they done? Yeah.
Yeah. And then they live in my home.
Yeah. So they basically they keep you in hotel and then they find you shared house and you go and live in shared house, yeah?
Yeah.
Okay.
Okay ይላል። እያወጣጣ ነው እሱ ቤት።
So where's your family? Your family is in hotel as well?
I don't have family in the hotel.
Where is your family?
My country. My country.
Where is your country again?
Eritrea.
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 Where is that?
You know Ethiopia.
Ethiopia?
Yeah.
Yeah. So I see many people from Ethiopia from hotels, yeah?
Yeah, so much.
Yeah. I see one guy the other day, he escaped from prison.
Camera.
Yeah, camera.
Yeah, no, we don't know like camera. We don't like camera.
Pardon? You don't like camera?
No.
Look, camera. Camera.
ወይ ጉድ!
Yeah, but
Camera.
እንደ ዱር እንስሳ እኮ አደረጉ ወንድማችን
No,
Look,
አላችሁ ካሜራ እዛም አለ እዚህም አለ እያለ።
Two camera.
I know, bro.
Yeah.
I know, but no YouTube, no anything.
No YouTube?
Yeah, no anything.
Yes, YouTube. YouTube, yes, YouTube.
No, no, bro, no.
Yes, YouTube, man.
No, bro. I want to know like for you. My
Yes, you'll be on YouTube. I'll put you on YouTube, yeah? I have to. I have to show the public, you know. You are living in hotel, you know, I have to show public. Do you know what I mean? I have to show. It's my job to show. My job. Like your job is delivering.
What is your job?
What is my job? Making video. This is my job, making video, yeah?
Yeah, but it's not allowed.
Yes, allowed.
No, not allowed, bro.
Yes, allowed.
No, what?
Yes, allowed. Yeah.
But I want to know like.
Yeah, don't worry. Don't worry. There's many things we don't like.
Don't worry. What don't worry? Yeah, for you, not don't worry. For me, don't worry, bro.
Don't worry. Yeah, it's okay. Don't worry. Yeah. Don't get alarmed. Yeah, it's okay. Yeah, don't worry. Yeah.
Yeah, give me okay lighter.
You want lighter? Please.
Yeah, please.
Okay, now I'll give lighter.
እተውላችኋለሁ በቃ ቪዲዮን።
You must say please and thank you. Yes, very
እተውላችኋለሁ ቪዲዮን በቃ በእንደዚህ አይነት ይሄ ብቻ አይደለም by the way ወገኖቼ፣ በጣም ብዙዎች አሁን እንደዚህ እያደረጉ ነው። አንድ YouTuber ብቻ ሳይሆን በጣም ብዙዎች እንደዚህ አይነት እንትን ብለዋል። መቀመጫ መቆሚያ ወገኖቻችንን እንግዲህ አሳጥተዋል ማለት ነው። ስደተኞቹ እንደ ድሮ አይደለም። በጣም ያሳዝናል። የሚያሳዝን ጊዜ ነው የደረስነው። ታዲያ በዚህ እንዳለ እንግዲህ እናንተም ይኸው የኑሮ ውድነት ሀገራችን፣ የሰላም ማጣት በሀገራችን እያላችሁ እየጻፋችሁ ነው። አሁን እንግዲህ ሰሞኑን እንደሰማችሁት እና IMF ራሳቸው መዘገብ ጀምረዋል። የኢትዮጵያ የብር ጉዳይ አወራረዱ በጣም የሚገርም ነው።
በጣም በቃ ወደ ወረቀትነት እየተቀየረ ነው almost። እና በታሪክ በኢትዮጵያ የብር ታሪክ ማለት ነው እንደዚህ record low ሆኖ አያውቅም። የመግዛት አቅሙ እንደዚህ አሽቆልቁሎ አያውቅም በዚህ መንግስት ማለት ነው። ስለዚህ በዚህ ከቀጠልን ሁል ጊዜ ስናገር እንደነበረው እንግዲህ ከተወሰነ ጊዜ በኋላ እንደ ሶማሊያ ልንሆን ነው ማለት ነው። በኩርኩር ነው ማለት ነው። እንግዲህ ገንዘብ የወረቀት ገንዘብ ገበያ ላይ ሊሸጥ ነው ማለት ነው። በጣም የሚያሳዝን ነው። እንደምታዩት Ethiopian birr hits record low, deepening currency crisis for businesses። አሁን የተቀላቀላችሁን ተመልካቾቻችን አሁን ነው የጀመርነው። ገና ወቅታዊ መረጃ እየተቀባበልን ነው። ዋነኛው መርሃ ግብራችንን አልጀመርንም። እንኳን በሰላም መጣችሁ ወደ ፕሮግራማችን። እና እንደምታዩት እንግዲህ አሁን እንደውም 1 ዶላር ወደ 174 የኢትዮጵያ ብር እየሆነ ነው። ፓውንዱንማ አስቡት የትየለሌ ነው። እና እንግዲህ ኢትዮጵያ እየሰለጠነች ነው፣ ኢትዮጵያ እየበለጸገች ነው ይለናል ደግሞ መንግስት። እንግዲህ ያው IMF ራሱ፣ International Monetary Fund፣ እንግዲህ ይህን structural adjustment አውርደው፣ ብሩን ይውረድ ይውረድ አውርደው በቃ ምናምን እያለው ከመከረው በኋላ አሁን የማይታጠፍበት ደረጃ ላይ ተደርሷል። በጣም አስቀያሚ ነው። Okay፣ በጣም አስቀያሚ ደረጃ ደርሷል ማለት ነው። ያው ብዙዎች እንግዲህ ይህን ስቲቭ ሃንክ የሚባለውን ሰውዬም ጨምሮ already ነገሩን እያዩ ነው። ኢትዮጵያ inflation ወደ 41% per year እየደረሰ ነው። Arrogant, incompetent and corrupt ነው ብለውታል አብይን። Arrogant ነው፣ incompetent and corrupt ብለውታል። Arrogant ማለት እንግዲህ ምን በቃ ባለጌ፣ incompetent የማይችል፣ corrupt ደግሞ በቃ ምን በቃ ጉቦኛ፣ አጭበርባሪ corrupt ነው። ነዳጁ የኢትዮጵያ ሕዝብ መዘጋጀት አለበት ከዚህ ለባሰ የኢኮኖሚ ችግር የኢትዮጵያ ሕዝብ መዘጋጀት አለበት፣ ወገቡን ማሰር አለበት ብለው ይኸው እያወጡ ነው ያሉት። አሁንም አንዳንድ አሉ ዝም ብሎ ከአብይ ጋር ፍቅር ይዟቸው፣ ከአብይ ጋር ምንድን ነው ፍቅር ምንድን ነው ፍቅር እስከ መቃብር የተያዙ ሰዎች አሉ። ግን the fact remains አገራችንን ወደ ትልቅ tsunami of inflation እየማገደ ያለ ነው። ምግብ እንደምታዩት፣ okay፣ ነዳጅ እንደምታዩት፣ መድኃኒት እንደምታዩት ምን በቃ ከአቅም በላይ እየሆነ ነው ብለው አሁን የውጭዎቹም እየተናገሩ ነው። የውጭም እየተናገሩ ነው። በጣም ያሳዝናል። በዚሁ ወደ ዛሬው ዋነኛው መርሃ ግብራችን እንሄዳለን። ጆርዲና እንኳን ሰላም መጣሽ። ይቅርታ አልመለስኩልሽም መሰለኝ ሰሞኑን ጽፈሽልኝ። እንኳን በሰላም መጣሽ። ይኸው ዛሬ መጥቻለሁ። እንኳን ሁላችሁም ወደ ዛሬው መርሃ ግብራችን መጣችሁ። መሰባሰባችንን ያው እግዚአብሔር ይባርክልን። የተመለከታችሁ ያላችሁት የሶፕ ኢትዮጵያን በሁለቱ የዩቲዩብ ገጾቻችን ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እነሆ የዛሬው ዋነኛ መርሃ ግብራችን የሚወልዱትን AI ይምረጥሎት፣ የሚወልዱትን ልጆች AI ይምረጥሎት በሚል ይሆናል። እንግዲህ የዛሬው ቆይታችን የትም አትሂዱ፣ ታተርፉበታላችሁ። ፕሮግራሙን ከወደዳችሁት like እያደረጋችሁ ብትጀምሩ ዩቲዩብ ለብዙዎች እንዲዳረስ ያደርገዋል ማለት ነው። እንቀጥል። እንግዲህ ሲሊከን ቫሊ የኮምፒውተር እና የሶፍትዌር የቴክኖሎጂ center አሁን ChatGPT ን ወይም ኮምፒውተር ሶፍትዌርን ፕሮግራሞችን ከመስራት ሌላም ሌላም ነገር ላይ አልፎ አሁን ያሁን ደግሞ latest ኢንቨስትመንቱ የሚወለዱ ልጆች genome ላይ ሆኗል። ጂናቸው ላይ ማለት parentalism of Silicon Valley በጣም የሚገርም ነው እኮ ወገኖች። ለምን ነው አሁን በዚህኛው ፕሮግራም እንግዲህ ለምን አሁን የ latest news ነው። ለምንድን ነው ለልጆቻችን እነኚህ ሰዎች እንደምታውቁት ያው ገንዘብ ነው የሚወዱት፣ ገንዘብ ነው፣ ትርፍ ነው፣ መቆጣጠር ነው ዓለም ነው የሚፈልጉት። ለምንድን ነው አሁን እኮ የዶክተሮቹ ብቻ ሳይሆን ዶክተሮቹ አሁን ከሲሊከን ቫሊ ጋር Chip፣ microchip implant ከሚሰራው የነ ፒተር ቴል ምናምን ካሉበት፣ ሌሎቹም እንግዲህ ቢሊዮነሮቹ ከኮምፒውተር ጋር በተያያዘ biohacking ነው፣ ያው biohacking ፕሮግራም ነው ያሉበት ጋር አብረው ዶክተሮቹ መስራት እንዲጀምሩ ነው ማለት ነው። By the way ይሄ ገና የሚሆን ነው ሳይሆን already ጸድቆላቸው እየሄዱ ያለውን ነገር ነው እና እንደ እርግጠኛ እንደሆነ ነገር አሁን በዓለማችን እንደሚመጣ ነገር አድርጋችሁ እዩት። Many of these Silicon Valley elites፣ ሀብታሞቹ ማለት ነው እንግዲህ፣ find themselves in the emerging class of right wing progressive who view technology as the natural solution to and means of childbearing itself. They tend to promote in practice, if not in speech, selective፣ ይህንን አስምሩበት፣ selective paternalism፣ parentage ማለት ነው። Selective ማለት ይሄ እንግዲህ ወደ ኋላ ወደ eugenics time እነሱ የፈለጉት race አይነት ብቻ እንዲወለድ ማለት ነው። ሌላው እንዳይወለድ የሚያደርጉበትን መንገድ የቴክኖሎጂ እንግዲህ elite ኦቹ ይህንን መንገድ በቃ በሚጠቅም ለእናንተ የሚጠቅመው እንደዚህ ነው በሚል እየሄዱበት ነው። እንግዲህ more babies of certain kind ነው የሚለው። More babies of certain kind አስባችሁታል? አሁን እንደ ብልጽግና አይነት ወደ ኋላ እኮ ስትመለከቱ አሁን ስለ eugenics ስናጠና ከዚህ በፊትም ብዙ እንግዲህ መረጃዎችን አሳይቻችኋል። የ eugenics ሰዎች ድህነት በ eugenics በእንትን በጂን ነው። የ criminal ልጅ በጂን ውስጥ criminal ይሆናል። በቃ ወንጀለኛ የነበረ አባቱ ቅድመ አያቱ ወንጀለኛ የነበረ በቃ አሁንም ልጁ ሲወለድ ወንጀለኛ ነው የሚሆነው፣ ጂን ውስጥ ነው ብለው የሚያምኑ ሰዎች ሁሉ ነበሩ። እና እንግዲህ ለአፍሪካኖች በተለይ ለ Global South፣ Sub-Saharan African ያላቸውን አስተሳሰብ ታውቁታላችሁ። እና ያ እንግዲህ demographic ኩ እንደዚህ አይነት ህዝብ ይወለድ በዚህ ዓለም ላይ አይወለድ የሚለውን ወደ መምረጥ ደረጃ ሄደዋል። እነሱ ግን የሚነግሩን እንግዲህ ጤናማ የሆነ ልጆች፣ በጂናቸው በሽታ የማይኖርባቸው፣ እሱ ብቻ ሳይሆን ደግሞ smart የሆነ IQ ዋቸው እላይ የደረሰ፣ ረጃጅም፣ አጫጭር መሆን ሳይሆን ረጃጅም የሆኑ፣ መልከ መልካም በእነሱ አገላለጽ የሆነው እነሱ አይነት ልጆች ብቻ እንዲወለዱ የሚደረግበትን ላይ ኢንቨስትመንት ወላጆች ይህን ይፈልጋሉ በማለት ማለት ነው የሲሊከን ቫሊ ሰዎች ገንዘባቸውን ቁጭ አድርገው እየተንቀሳቀሱ ነው ማለት ነው። እንግዲህ article ኡ እንደሚነግረን እንግዲህ ለዚህ ጉዳይ ብዙዎቹ ቱጃሮቹ፣ elite ኦቹ የሲሊከን ቫሊ ሰዎች እስከ 800 ሚሊዮን invest አድርገዋል በ fertility technology። ይህ የሆነው እንግዲህ በ2022 ነው። መጀመሪያ 800 ሚሊዮን ዶላር ያስቀመጡት። This is the first time the Silicon Valley elites have turned to technology። እንግዲህ የሰው ልጅ ጽንሱ ቴክኖሎጂ እንዲወስንበት፣ ይሄ ልጅ ይወለድ ማለት እንግዲህ genetically የሰው ልጅን hack ማድረግ እንችላለን ብለው የለ? አዎ፣ genetically hack አድርገው ይሄ አይወለድ፣ ይሄ ይወለድ፣ ይሄ ከተወለደ ጤናማ አይሆንም፣ ይሄ መወለድ ያለ ብቻ ሁሉ እነሱም የሚፈልጉትን እንዲመርጡ የሲሊከን ቫሊ ሰዎች እነማን እነማን ናቸው? እነኚህ አሁን ገንዘባቸውን ቁጭ ያደረጉ እነ ጄፍ ቤዞስ፣ ፒተር ቴል፣ እነ ብሪን፣ እነ ማርክ ዛከርበርግ፣ እነ ብራያን ጆንሰን፣ እነኚህ እንግዲህ ገንዘባቸውን ቁጭ አድርገዋል። አንዳንዶቹ ሞትን አንሞትም በሚል ማለት ነው። ሀብታሞቹ የሞትን cycle ሰውነታችን እንዳያረጅ እናደርጋለን በሚል ማለት ነው። ይህንን እንግዲህ ገንዘብ አስቀምጠው እየተንቀሳቀሱ ነው። እነኚህ ሰዎች እንግዲህ እነ ሳም ኦልትማን፣ እነ ፒተር ቴል። ፒተር ቴል እንግዲህ እንደምታውቁት የፓላንቲር ሰው ነው። እነ ሳም ኦልትማን የ ChatGPT፣ እነኚህ ሁሉ ሰዎች፣ ኤለን ሞስክ ኤለን ሞስክ ነው። የ chip implant ኡን ሰው የሚቆጣጠሩ ሰዎች እነኚህ በሙሉ አብረው ከነ እንግዲህ ከሌሎቹ ጋራ አብረው ከቢሊዮነሮቹ ጋራ ገንዘባቸውን እንትን አድርገው this is the way ብለዋል። በዚህ መሰረት እስኪ አሁን በጣም ከሚነግሩን ጀነራል ሚዲያው ከሚነግረን ጋር የሚጻረር ነው። ምክንያቱም አሁን እንደው እንግዲህ ኤለን መስክ ደጋግሞ ሲናገር no፣ የዓለም ሕዝብ ቁጥር እያነሰ መሄድ የለበትም፣ ምክንያቱም ቴክኖሎጂው ማን ያንቀሳቀሰዋል? የሰው ልጅ ያስፈልገናል፣ መዋለድ ነው ያለበት የሰው ልጅ እያለ ሲናገር ሰምታችሁታል። እነ ፒተር ቲልም ሌሎቹም ያልነገሩን ነገር ምን አይነት ሰው ነው መዋለድ ያለበት የሚለውን ነው። እስኪ መጀመሪያ እንደዛ ሲሉ ያለውን ላሰማችሁና እንቀጥላለን።
Four kids under 5 years old, and Malcolm and Simone Collins say they're just getting started. They run a foundation to support pronatalism, a movement mostly populated by religious conservatives and immigration opponents concerned that falling fertility rates could lead to economic and political
እንግዲህ parentalist theory እንግዲህ በሲሊከን ቫሊ እንትን የሚደረግ ነው። አዎ ልጆች ይወለዱ፣ በጣም በምን የትኞቹ አይነት ልጆች ይወለዱ የሚለው ነው ዋናው።
catastrophe.
You're going to have a chain reaction of collapses.
The movement's ideas have also garnered support from a few tech titans, including Elon Musk, father of 12, who has said civilization will crumble if people don't have more kids.
Having a kid is a vote for the future.
Other technological optimists like OpenAI's Sam Altman are focusing on improving fertility tech, like creating artificial eggs and sequencing embryos' genes.
እንግዲህ creating artificial eggs፣ artificial sperm ዘር ምናምን እንግዲህ በሙሉ ማለት ነው። አሁን ተመልከቱ። በጣም የሚገርም ነው። ተውላችኋለሁ ቪዲዮ እንደተለመደው። አሁን እንግዲህ ዜናው August 5 የወጣ ነው፣ በትናንትና ቀን ማለት ነው። The quest to create genetically modified babies፣ ዘረመል ልጆች ማለት ነው። እንግዲህ አሁን is getting reboot። በፊት ጀምረውት ነበር በ2022። የብዙ ሰው outcry ወጣ። ኧረ እባካችሁ፣ ኧረ ምን አይነት ነገር ነው እንደዚህ አይነት፣ ምን አይነት ሳይንስ ነው? ሌላውን ለምን አትመራምሩ ምናምን ሲባሉ ጋብ ብለው ነበር። የቻይናውን ሳይንቲስት በኋላ ማሳየውን ሁሉ አስረውት ነበር። አሁን እንደገና ማለት ነው፣ አሁን እንደገና ጊዜው ነውና አሁን እንግዲህ ልጆችን እኛ genetically፣ የሲሊከን ሰዎች ናቸው እኮ እንግዲህ፣ ከዶክተሮች ጋር በመተባበር genetically modify አድርገን የሚፈለጉ አይነት ልጆችን፣ IQ ያቸው ጭንቅላታቸው ጎበዝ የሆነ፣ እንደዚህ አይነት ቀለም ያላቸው፣ እንደዚህ አይነት አይን ያላቸው፣ እነሱ ደግሞ ሲሸጡልን ደግሞ በሽታ ማይዛቸው፣ በዘር እንኳን የሚተላለፍ በሽታ ማይዛቸው ማለት እንግዲህ these are like designer babies ማለት ነው። Designer jeans እንደሚባለው designer babies፣ designer clothing እንደሚባለው ይኸው እንደምታዩት disease የማይዘው በወላጆች ምርጫ ማለት ነው። ይሄ አሁን እንግዲህ ወደ forefront መጥቷል። ይህንን ነው አሁን እንግዲህ በዓለም ላይ እንዲካሄድ የሚደረገው። ከዚህ በፊት ካስታወሳችሁ የሰው ልጅ reproduction፣ የ human reproduction ወይ አወላለድ መቀየር አለበት። ይሄ እንደ ድሮ ወንድ ከሴት ጋር ተኝቶ ከዛ በኋላ አርግዛ ሚስትየው ልጆች ተወለዱ የሚባለው አስተሳሰብ ይሄ መሆን የለበትም። በ future መሆን ያለበት ብለው ይሄ Future of Human Reproduction site ይህንን ይዞ ወጥቶ ነበር። ባለፈው ዓመት፣ 2 ዓመት ምናምን ሆኖታል። እና ስለ EctoLife introduce አድርጎ ሰዎች የዓለም ሕዝብ እኛም አሳይተዋል። በዚህ ቻናል ላይ ሌሎችም አሳይተውታል። በጣም ተጮሆ ነበር እንደምታስታውሱት፣ ማለት በፋብሪካ ደረጃ በሚመስል መልኩ ማለት ነው። ልጆች እንደዚህ ማለት ነው በትዕዛዝ 30 ሺህ አምርቱ፣ 40 ሺህ አምርቱ ምናምን የሚባልበት እና የሚፈለጉ አይነት traits ያላቸው፣ የ gene traits ያላቸው፣ ማለት በቃ በሽታ የማይዛቸው፣ እንደዚህ አይናቸው ሰማያዊ የሆነ ወይም በምርጫ አለ ረጅም የሆነ፣ በቃ ዩኒፎርም የሆኑ፣ በቃ እነሱ የሚፈልጉት አይነት ልጆች የሚወለድበት ቴክኖሎጂ ላይ ደርሰናል በሚል አውጥቶት ነበር። ይህንን ታዲያ ይህን ቴክኖሎጂ ectogenesis ብለውታል። ከእንግዲህ ከ IVF የሚለይበት ምክንያት ምንድን ነው? ማለት IVF እንግዲህ በዘሩን እና እንቁላሉን ካገናኙ በኋላ መልሰው ወደ ሴቷ ማህፀን ውስጥ ከተው፣ uterus ውስጥ ከተው ከዛ እንዲጸነስ ነው የሚያደርጉት። ይሄኛው ግን ectogenesis በውጭ ነው። በቃ ምንም እናትየው አትሸከመውም ማለት ነው። ማለት ምንድን ነው? ከቆዳ እንትን ላይ ከቆዳ ሴል sperm መስራት ይችላሉ። ከቆዳ cell egg መስራት ይችላሉ።
ይሄንን እንግዲህ በቃ selected የሆኑ ልክ እንግዲህ የናዚ scientist ከ1935 እስከ 1945 እነኚህ በቃ super race ብሎ የፈጠራቸውን አይነት ማለት ነው። ያንን ነበር mission ኣቸው። እንደነሱ አይነቶችን አምጥቶ በፋብሪካ ደረጃ ማሽኖች፣ ሮቦቶች እየተንከባከቡ የሚወለዱ ልጆች ማለት ነው። ምን አይነት ልጆች ነው የሚሆኑት እነኚህ ልጆች የሚለውን እንግዲህ እግዚአብሔር ይወቀው። እነኝን እግዚአብሔር ሰጠን ወይ እነኚህ አይነት ልጆች ሲባል ወይም መጀመሪያ ነገር ምን ልጆች ናቸው የሚባለውን ነገር ሁሉ እግዚአብሔር ይወቀው። ይሄ እዚህ ላይ ደረጃ ነው እንግዲህ የደረስነው። አሁን እንግዲህ ከዛ ይሄ ያለፈው ዓመት አካባቢ ይሄ ዜና በወጣ ጊዜ ካላያችሁ ትንሽ እንደው ቀንጨብ አድርጌ ላሳያችሁና ከዛ እንቀጥላለን። የ EctoLife I'm sure አሳይቻችኋለሁ፣ እናንተ ማየታችሁታል። ለማንኛውም እንደዚህ ነበር ዜናው።
Introducing Ectolife, the world's first artificial womb facility powered entirely by renewable energy. Ectolife allows infertile couple to conceive a baby and become the true biological parents of their own offspring. It's a perfect solution for women who had their uterus surgically removed due to cancer or other complications. With
ተውላችኋለሁ እዚህ ላይ ምክንያቱም ከበፊት ያሳየነው ስለሆነ እንደገና መልሶ ለማሳየት እንዲያውም ማለት ነው። የሚገርማችሁ እንግዲህ ሁል ጊዜ እንደዚህ አይነት ነገር ሲሸጡልን በደካማ ጎን ነው። በማህፀናቸው በካንሰር የወጣባቸው ሰዎች ወይም የተለያየ የጤና complication ያለባቸው ሰዎች ምናምን ብለው ከቆዳ ሴላቸው በቃ ዘር ወጥቶ እነሱ መሸከም አይችሉም ማህፀን ስለሌላቸው፣ ስለዚህ በላቦራቶሪ እንደዚህ በፋብሪካ ደረጃ እናመርታለን በሚል ማለት ነው። ከዚህ ጋር አብሮ ብዙ በእንደዚህ አይነት የሚመረቱ ሰዎች አምርተናል ብለዋል። ኢቭ የምትባል አመረትን ብለው ነበረ። ኢቭ የምትባል ልጅ ተመረተች ተብሎ ሁሉ በ cloning ሁሉ እንደዚህ በተመሳሳይ ከዛ በኋላ እንደዚህ የሚመረቱ ልጆች ራሳቸው አንዳንድ ጊዜ ለኦርጋን አስባችሁታል። ካመረቷቸው በኋላ ለ organ implant ለምሳሌ አሁን ጉበት ቢያስፈልግ፣ ኩላሊት ቢያስፈልግ እነኚህ ልጆች በቃ ሰው መሆናቸው ሁሉ በቃ በማይታሰብበት ማለት ነው። እኛ ነን የሰራናቸው፣ ከፈለግን እንገድላቸዋለን፣ እንቆራረጣቸዋለን፣ አውጥተን ኦርጋናቸውን ለሚያስፈልገው ሰው እንሸጣለን ማለት እንደ produce ማለት ነው፣ እንደ ምርት ሁሉ የሚጠቀሙባቸውን ሁኔታዎች ሁሉ ብዙ ሰዎች እንትኑን አይተዋል እና እንደ አሪፍ ነገር ነው እነሱ የሚያወሩት። አስባችሁታል ምን አይነት ነገር እንደሆነ ይሄ። ታዲያ እንግዲህ ታዲያ ይህንን ተቃውሞ በደረሰባቸው ጊዜ ያለፈው ዓመት እነኚህ ሰዎች "No, no, no፣ እኛ እኮ እንደው አዎ ይህን ቴክኖሎጂ እርግጥ በእጃችን አለ፣ ግን ብናቀርበው ሰው ምን ይላል ብለን እንደ ፕሮጀክት ነው የያዝነው" ብለው ማስተባበያ ሰርተው ነበር። Okay ተባለ። በቃ ማስተባበያ ነው ለካ እንደዚህ ገና ገና ስራ ላይ አልዋለም ወደፊት። እና ያው እንደምታነቡት "As part of our work with the Future Human Reproduction Project, we examined how people respond to a vision of what human reproduction might look like in the future." እና አልሰራነውም፣ ብንሰራው ሰው እንዴት ይቀበለዋል ምናምን በሚል ነው ያወጣነውና አትደንግጡ ብለው እንትን አደረጉ። ያው ግን ህዝቡ እንዳለ እንደጠላው ያለም ህዝብ ማለት ነው ነግሯቸው ነበር። ከዛ ጋብ ያለ መስሎን ነበረ። አይደለም፣ አሁን ተመልሶ መጥቷል ማለት ነው። Super Babies startup seeks fund። ከዛ ገንዘብ ጠየቁ፣ ገንዘብ ጠየቁ። የዛን ጊዜ እነኚህ የሲሊከን ቫሊ ሰዎች አልነበሩም። አሁን የሲሊከን ቫሊ ሰዎች እንግዲህ እነ ሳም ኦልትማን፣ ሌሎቹም እነ ኤለን መስክ፣ ሌሎቹም ሌሎቹም ገንዘባቸውን ቁጭ ያደረጉና this is the most lucrative business ተብሎ ማለት ነው፣ የሚያዋጣ ቢዝነስ ተብሎ አሁን go ahead አግኝቶ እየተንቀሳቀሰ ነው ማለት ነው። ያው እንደምታዩት ነው እንግዲህ "Silicon Valley wants to help me make super baby. Should I let it?" አሁን ሰዎች እየጠየቁ ነው። Super baby ማለት እንግዲህ high powered እንግዲህ በመጀመሪያ ነገር እርካሽም አይደለም፣ at the moment ውድ ነው። እንግዲህ elite ኦቹ ናቸው። Elite ኦቹ አሁን እነኚህ celebrity ዎቹ ምናምኖቹ ልጆቻቸውን ያሰራሉ ማለት ነው። ከዛ አሁን ይሄ ሲጀምር ነው። ከዛ ውድ ይሆናል። ውድ በሚሆንበት ጊዜ ቀስ ብሎ ደግሞ ለ mass production ይውላል ማለት ነው። ቅድም ባየነው አይነት ቪዲዮ ማለት ነው። ህዝቡ እንግዲህ እያረገዘ መውለድ ያቆምና probably በ EctoLife እንዳየነው እንደዛ መውለድ ይጀምራል ማለት ነው።
ታዲያ አሁን የተወሰኑ ሰዎችን ላስተዋውቃችሁ። እዚህ ስራ ላይ አሁን ግንባር ቀደም ሆነው እየተንቀሳቀሱ ያሉ ሰዎች በጣም የሚገርም ነው። እቺ የምታዩዋት ሴትዮ ኑር ሲዳኩይ ትባላለች። ኦርኬድ የሚባል፣ ኦርኪድ እንግዲህ የእጽዋት የ plant አይነት ነው። ኦርኪድ የሚባል company መስራች ነች። እቺ የዚች ሴትዮ ኦርኪድ company AI ን በመጠቀም ማለት ነው። እንግዲህ አርስታችንን የሚወስድ ነው ከዛ ነው ለፕሮግራማችን AI ን በመጠቀም ማለት ነው። በመጀመሪያ በ IVF ማለት ነው እንግዲህ የሰውየውን የ sperm ወይም ዘር የእናትየውን እንቁላል በ test tube ውስጥ ካላቸው data ጋር በማመሳሰል ማለት ነው እንዲህ ወደ embryo ወይም ወደ ጽንስነት እንዲቀየር test tube ውስጥ ያደርጉትና ተመራምረው ምናምን ይሄኛውን ጂን በማጥፋት ይሄኛውን ጂን በማብራት ምናምን ምናምን አድርገው መጨረሻ ላይ ትክክለኛ የምንፈልገው አይነት ዘር ነው ሲሉ መልሰው ሴትዮዋ እንትን ውስጥ እንከተዋለን። ካስፈለገም ደግሞ በ test tube ያድጋል በሚል ይሄ በጣም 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 አሪፍ ቴክኖሎጂ ነው። ለዚህ ግን already ማለት ነው መአት data፣ AI እንግዲህ ያለ data አይሰራም። ከሰዎች ልጆች health data በጣም resource አላቸው ማለት ነው። ሲወስዱ ነው የኖሩት። ወደፊትም ለመውሰድ አላማ አላቸው ማለት ነው። እቺ ሴትዮ እንግዲህ ለምንድን ነው ይህን የምታደርጊው ስትባል የተለያዩ በሽታዎች ያለባቸው ልጆች እንዳይወለዱ፣ እንደገና ደግሞ ለምን ማንም እኮ ለምሳሌ አሁን በትምህርቱ ጎበዝ የሆነ ልጅ ብቻ ነው ወላጅ እንዲኖረው የሚፈልገው። ለምን በትምህርቱ ደከም ያለ ልጅ ለምን ይወልዳል? ያው ስለዚህ the more ገንዘብ ከከፈልክ bright የሆነ ልጅ ይወለድላል። The more ለምን አጭር ልጅ ለምን ካልፈለክ ለምን ትወልዳለህ? ረጅም ልጅ መውለድ እየቻልክ። ስለዚህ የዚህ ሁሉ data አላቸው። እንግዲህ ከዚህ በፊት ዩቫል ሀራሪ ሲነግረን የነበረው የሰውን ልጅ DNA hack ማድረግ እንችላለን ብሎ ሲናገር የነበረው አሁን ስራ ላይ አዋሉት ማለት ነው። እና ልክ እንደ ኮምፒውተር software change እያደረጉ፣ harness እያደረጉ፣ ፕሮግራም እያደረጉ፣ edit እያደረጉ መልሰው እናት ማህፀን ውስጥ በ IVF ይከቱታል ማለት ነው። ይሄ ኦርኪድ company የሚሰራውን እስኪ እኒህ እንግዲህ ሲሸጡልን ያው እንደምታውቁት በሽታ እንዳይዘው በማድረግ ምናምን ምናምን በማለት ነው የሚወለደውን ጽንስ።
Orchid began offering its service in late 2023 and has been teaming up with IVF clinics around the country. The IVF process is expensive on its own, and Orchid adds another $12,000 to the bill if you want to screen a handful of embryos.
Which is pretty much in line with what kind of like a healthy adult clinical whole genome costs. So if you want to do whole genome sequencing and you have like millions of blood cells or saliva cells, unfortunately, when you have only five cells, you have about 30 picograms of DNA. So you actually have to copy it over 10,000 times to get that sort of minimum quantity to throw it on any sequencer. So that's kind of really where the Orchid magic comes in, is we invented a proprietary chemistry or protocol to actually get whole genome data. And now we're really proud that not only are we delivering reports on embryos, but lots of healthy babies are being born.
To date, it's been popular in Los Angeles and Silicon
እንግዲህ ሲሊከን ቫሊ ሰዎች በሎስ አንጀለስ አካባቢ ብዙ ደንበኞች እንዳሏቸው ነው። ሀብታም ሀብታም ነው። አሁን ከጊዜ በኋላ ግን በ affordable በሆነ መንገድ ለሁሉም ሰው ማለት ነው።
Valley, among wealthy, tech-forward folks. As an example, may we present you to a wealthy, tech-forward person.
My name's Kevin Hartz. I've grown up in the Bay Area, lived here all my life. I'm
እንግዲህ እንደዛ ተወልዶለት ነው ልጅ በሲሊከን ቫሊ
a couple companies, and we just made a big Life change.
ሀብታም ነው ራሱ።
We've got two new babies.
It's a bold move.
Thank you.
You're going the second round. If I can be so bold, how old are you?
I'm 55.
55, and so you're taking on two babies.
Yeah.
Okay, ትንሽ forward አድርገው ቪዲዮ ሙሉ ማየት ትችላላችሁ። በምን አይነት መልክ እንደሚደረግ እዚህ ጋር ያሳዩናል።
You're really good at this. This is crazy. You're like a egg sommelier or something. I mean,
Next up, the inseminated eggs go into the incubator.
And if you see, ICSI stands for
Sorry, ከዚህ ጋር ልጀምርላችሁ።
Place the sperm inside of the egg, being really careful not to disrupt anything. And that's it. So ICSI is a tool that we use when couples need kind of more assistance to get to their goal, but if possible, we try to use conventional.
You're really good at this. This is crazy. You're like a egg sommelier or something. I mean,
Next up, The inseminated eggs go into the incubator.
And if you see those guys right there, those are called pronuclei. So the sperm and one of those comes from the egg.
እንግዲህ እናት ማህፀን ውስጥ አይደለም፣ ማሽን ውስጥ ነው።
Yes. So when I see that, it's no longer just an egg, now it's an embryo. And because we're using time-lapse incubator, we get to observe the whole process. So it split. It went from two cells to four cells.
Holy cow, that is cool.
And now it's at eight cells, and it's just getting bigger and growing. And essentially it's like, where is my uterus? Where's my home?
የማይፈልጉትን እዚሁ ያጠፉታል ማለት ነው።
This is where you would grab a handful of cells for Orchid.
ስለዚህ ጽንስ ማስወረዝ ምናምን የሚባል የለም።
Yes.
በቃ በቃ በጣም የሚገርም ነገር ነው።
It's from these cells that Orchid will sequence the DNA.
I break a little hole.
እዚህ ጋር ነው እንግዲህ ኦርኪድ የሚሰራው። እዚህ ደረጃ ከደረሰ በኋላ ጽንሱ አሁን DNA programming ኡን የሚሰሩት እዚህ ጋር ነው።
Zona and enter in with my biopsy pipette. I have a laser and I'm hitting it a few times. I'll take one biopsy of approximately five cells, and I want them to kind of be intact and not lysed so that it preserves the
አስቀምጥላችኋለሁ። የሚገርም ነው። ብቻ ቴሌግራም ላይ ታገኙታላችሁ ቪዲዮን ሁሉ በ entirety። እንግዲህ ቅድም እንደነገርኳችሁ ነው። አሁን የ IVF ኡ አሁን በኦርኪድ የሚለየው ነገር ምንድን ነው? በፊት እንግዲህ IVF treatment in vitro የሚባለው ማለት ነው፣ የሴቷን እንቁላልና የወንዱን እንቁላል በ test tube ውስጥ fertile እንትን እንዲደረግ፣ fertilize እንዲያደርግ ካደረጉ በኋላ መልሰው ነበር የሚከቱት። አሁን ግን በኦርኪድ ልዩነቱ ምንድን ነው? ያ embryo ን ቅድም ባያችሁት መንገድ እንደገና ደግሞ እንግዲህ genetically modify ያደርጉታል ማለት ነው። የሚፈልጉትን አይነት ውጤት እንዲያመጣ በደንብ አድርገው DNA ውን strand ኡን manipulate ካደረጉ በኋላ የፈለጉትን አይነት ማንነት ሰው ምናምን መልሰው ይከቱታል ማለት ነው። እንግዲህ ይሄ ነው ያለው። እንቀጥልሽ። ልዩነቱ ምንድን ነው የሚለውን ለማሳየት ነው እዚህ ጋር። ታዲያ the tech billionaires እንግዲህ አሁን ብዙዎች አሁን በዚህ ጉዳይ ላይ እየጻፉ ነው ያሉት። Tech billionaires እንግዲህ ሀብታሞቹ እነ የኤለን መስክን በሉ፣ የአማዞንን ቢሊዮነር በሉ፣ እንግዲህ የ ChatGPT ን ቢሊዮነሮች በሉ፣ በሙሉ እነኚህ ሰዎች በሙሉ ከ rogue ሳይንቲስቶች ጋር፣ ማለት በቃ ጨካኝ ከሆኑ ርኅራኄ ከሌላቸው ሳይንቲስቶች ጋር አብረው በመሆን ይላል፣ they're moving to commercialize፣ በቃ ሊሸጡ ነው፣ ጽንስ ገባችሁ፣ ሊያመርቱ ነው። ለ organ donation በሉ፣ ለምናምን በሉ፣ ለፈለጋችሁት ነገር ማለት ነው። CRISPR babies ን መስራት አሁን ሊጀምሩ ነው። እንግዲህ ይሄ በጣም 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 እንግዲህ ከእግዚአብሔር ጋር የሚያጣላ ማለት ከዚህ በላይ ምን አለ? ይህም ቢጫና በቀይ ያሰመርኩትን ብቻ ላንብበውና እነኚህ ሰዎች አሁን ምን ደረጃ ላይ እንዳሉና እንደማን involve እንደሆኑ ስናይ ደግሞ በጣም ያስደነግጠናል። This week Bloomberg's እንግዲህ ባወጣው ሪፖርት that Bootstrap Bio የሚባል company created about 1.8 months ago፣ ገና የአዲስ article ነው። 1.8፣ አንድ ወር ከ8፣ 1 ዓመት ከ8 ወር የሚሆነው company ነው ከተመሰረተ። Hired chief scientist officer, opened lab። ይሄ lab ራሱ አሜሪካ ውስጥ መሆን ስላልተፈቀደለት ማለት ነው ሁንዱራስ ነው ሄደው የከፈቱት ይህን company፣ ተመልከቱ። ምክንያቱም በአሜሪካ ሕግ አይፈቀድለትም የሚያደርገው ስራ ማለት ነው። And provided its work to genetically edit of human embryos። አሜሪካ ግን ስለማይፈቀድለት እንደምታነቡት ሁንዱራስ ነው የከፈተው። ከዛስ Bootstrap Bio የሚባለው ይሄ company is not alone፣ ብቻውን አይደለም። In early June MIT Technology Reviewed reported Brian Armstrong የሚባለው፣ እንግዲህ ብራያን አርምስትሮንግ ማን ነው ስትሉ፣ ብራያን አርምስትሮንግ የ Cubase፣ የ Coinbase፣ ይቅርታ፣ የ Coinbase founder ነው። ምንም ከልጆች መወለድ ጋር ምንም የሚያውቅ እንትን ሰው አይደለም። ይሄ ክሪፕቶ ከረንሲ ማለት ነው። የ cryptocurrency founder ነው Coinbase። This guy ብራያን አርምስትሮንግ invest አድርጓል። 10 whose worth is 10 ቢሊዮን ፓውንድ worth የሚያደርግ ሀብታም ሰውዬ ነው ይሄ ብራያን አርምስትሮንግ። እዚህ Bootstrap Bio የሚባል የሚወለዱ ልጆችን gene manipulate የሚያደርግ፣ edit የሚያደርግ company ላይ invest አድርጓል።
Has just posted on X that he is ready to fund a US startup focused on gene editing human embryos and is looking for gene editing scientists and bioinformatics specialists to form a founding team for the effort. ተመልከቱ እነማን እነማን እንዳሉ። ለዚህ ነው አያችሁ አሁን እንግዲህ አሁን ዓለም በቃ ለዚህ ነው አያችሁ የ health data ችሁ ይሰብሰብ፣ ልጆቻችሁ የሚወጉት ነገር ምንድን ነው፣ የሚወለዱት ልጆች ምንድን ነው እንወቀው ምናምን የሚሉ company ዎች ጀርባ የእነኚህ የ tech company ዎቹ አብረው ሲሰሩ በጣም ችግር ነው። የሚወለዱት ልጆች ምን እንደሚሆኑ ራሱ እግዚአብሔር ይወቀው። ታዲያ እንግዲህ ወረድ ብለን ስናነበው he predicted that IVF clinics of the future will combine a handful of techniques: embryo editing, lab made eggs። እንቁላል ራሱ በላብራቶሪ ነው የሚሰራው። አሁን እኮ ስለ ምግብ አይደለም ወገኖች የምናወራው፣ የሚወለዱ ልጆች እንቁላል ማለት ነው። Artificially እንሰራዋለን እኛ ራሳችን እያሉ ነው። Artificial womb፣ ቅድም እንደ EctoLife ማለት ነው። Artificial womb የወንድ ሴት ማህፀን ማለት ነው። Artificial and polygenic testings of thousands of IVF embryos። ተመልከቱ እንግዲህ ይህንን ሁሉ የሚሰራ company ከማን ጋራ ተባብሮ ነው? እንደምታዩት ከኦርኪድ ከሴትዮዋ ጋራ አብሮ የሚሰራና አሁን እንግዲህ ስራ ላይ ሊያውሉት ነው ማለት ነው። ተመልከቱ። This is the guy, this is the guy። ብራያን አርምስትሮንግ የሚባለው የ crypto billionaire ነው እንግዲህ። ስለዚህ the only thing this guy is interested in is in profit። ስለዚህ ልጆችን የመሸጥ ላይ፣ ጽንስ የመሸጥ ላይ ስራ ላይ ነው ማለት ነው። ኦርጋን ትፈልጋለህ፣ ኦርጋን ይሸጥልሃል አምርቶ። ጉበት ትፈልጋለህ፣ አምርቶ ይሸጥልሃል። በቃ ከሰሩት ሰው እኮ ሆኗል። በጣም ነው እኮ የሚገርመው። እሱም ብቻ አይደለም፣ የፈለገ ደግሞ ቢሊዮነር የኔ ልጅ እንዲሁ እንዲሆን ነው ፈልገው ይልና genetically ልክ እንደ ምግብን አሁን genetically modify እንደሚያደርጉት modify አድርገው ስትፈልግ እናትየው ከፈለገች ማህፀኗ ውስጥ ይከተትላታል። ካልሆነ ደግሞ እንደ EctoLife በማሽን እንዲወለድ አድርጎ ከዛ በእጅዋ ላይ እናትየውን ያሳቅፏታል ማለት ነው። ብዙ article ኦች ናቸው በዚህ ጉዳይ አሁን እየወጡ ያሉት። በቃ the dream of super breed babies is becoming reality in Silicon Valley. Babies are now not just born but selected። ይኸውላችሁ እንግዲህ አሁን ልጆች ዝም ብለው አይደለም የሚወለዱት። ይሄ August 6 የወጣ article ነው ማሳያችሁ፣ በዛሬ ቀን ማለት ነው። ከዚህ በኋላ ልጆች ዝም ብለው አይወለዱም፣ ተመርጠው ነው የሚወለዱት እያለን ነው። በመቀጠል የምታዩት ደግሞ ይሄ ዴቪድ ኤ ሲንክለር የሚባለው አብሮ እዚህ ላይ invest አድርጎ እየሰራ ያለው this guy, Australian American biologist and academically known as his research as ይሄ ደግሞ በቃ የማያረጁ ልጆች፣ even ራሱ ያረጁትን ሰዎች ደግሞ ጂናቸውን manipulate በማድረግ የተወሰነ ዓመት እንዲኖሩ ለማድረግ እንችላለን በ gene editing ብሏል። እሱም እዚህ ውስጥ አብሮ ከነሱ ጋር እየሰራ ነው ማለት ነው። ስለዚህ አሉ በጣም የሚያስደነግጣችሁ ነገር ነው የምነግራችሁ። በመቀጠል ከተወሰነ ጊዜ በኋላ ይሄ እንግዲህ ግብረ ስጋ ግንኙነት በማድረግ፣ ግብረ ስጋ ግንኙነት የሚደረገው ወንድ ከሴት፣ ሴት ከወንድ ጋር የሚደረገው ለ fun ካልሆነ በስተቀር ልጅ ለመውለድ አይሆንም አሉ። Sex is for fun, embryo screening is for babies ታያላችሁ። ስለዚህ እንግዲህ ወንድ ከሴት ጋር የሚተኛበት ወይ ሴት ከወንድ ጋር የምተኛበት ካሁን በኋላ እንደው ለመዝናናት፣ ለስሜት ለማለት ከማስደሰት ካልሆነ በስተቀር ልጅ ለመውለድ አይደለም ብለው ወደዚህ እየተንቀሳቀሱ ነው ማለት። By the way እኔ ፊልሙ ጠፋኝ እንጂ እናንተ ብታስቀምጡልኝ ትችላላችሁ። ከረጅም ዓመት በፊት አንድ ፊልም ነበረ እንደ sci-fi movie፣ science fiction movie እና በቃ sexual intercourse የሚያደርጉ፣ የሚገናኙ፣ ፍቅር የሚሰሩ ማለት ነው። ይሄ የኋላ ቀር አይነት ተግባር ነው የሚል ፊልም ነበር። አንድ ጊዜ የሆነች scene አስታውሳለሁ። ፊልሙ ጠፋኝ። ካስታወሳችሁ አስቀምጡልኝ። እና እንግዲህ ይሄ ሳይንቲስት ያለውን ይነግረናል። እስኪ የሚነግረን እንስማና እንመለሳለን።
Could make a sperm out of your skin cells and an egg and fertilize that.
ሰማችሁት? ዘር፣ የወንድ ዘር ወይም sperm ከቆዳ አመርትልሃለሁ፣ የሴት እንቁላል ከቆዳዋ አመርትላታለሁ እያለ ነው። ስሙ፣ እሰራለሁ።
Could make a sperm out of your skin cells and an egg and fertilize that.
So you can clone me.
I could clone you. I won't do that because it's illegal, but biologically we could do that. I
ማለት እኮ እንዲወልድ ለማድረግ ብቻ አይደለም። አንተኑ በቃ ከቆዳን ካገኙ ያንተን exact copy ማለት ነው። ከዛ ያን exact copy ከወሰዱት በኋላ እንደገና ደግሞ genetically modify አድርገው፣ ምክንያቱም አንዳንድ ነገሮችን የተለያየ ነገሮች እንዲኖር መጨመርና መቀነስ የሚችሉበት hack አድርገው ማለት ነው ጂንን። ከዛ መልሰው አንተን exactly ነው እንድትመስል የምትፈለግ ከሆነ ከአንተ ማለት ነው፣ ሴት ሳያስፈልግ። በጣም እንግዲህ የሚገርም ጭምልቅልቅ ያለ ሰዓት ላይ ነው ያለ ነው ማለት ነው።
Make organs, mini organs from
ስለዚህ ኦርጋን ሁሉ ማምረት ይችላሉ እያለ ነው። አሁን እየደበቁ አይደለም እነኚህ ሰዎች። ጉበት አመርትልሃለሁ፣ ሳምባ አመርትልሃለሁ ለአንተ የሚሆን። በቃ አሁን ለምሳሌ ሳምባ ተበላሽቷል አይደል? መጀመሪያ አንተን clone አድርግና ሰው አንተን የሚመስል ሰው እሰራና ከዛ ያን ሰውዬ obviously ይገድሉታል የፈጠሩትን ሰውዬ። ከዛ ሰውየውን ገድለው ለአንተ በቃ ሰውነት የማይቃወመው ሳምባ ይሰጠዋል ማለት ነው። የማይቃወመው ልብ ይሰጣል ማለት ነው። በቃ የሰው ፋብሪካ ማለት ነው። አስባችሁታል ዓለም የደረሰበት?
You and test drugs. What we're doing in the lab is we have Yeah.
Wow. Yeah.
Personalized medicine. When you come to my lab, and you have to promise you're going to come, I'll show you we grow these mini brains in the lab.
ስለዚህ brain ሁሉ brain እንትን እናደርጋለን። አሁን እንግዲህ brain የሰው አእምሮ ጭንቅላት በላቦራቶሪ እናመርታለን። እንደዚህ አድርገው clone እያደረጉ ማለት ነው። ከዛ በኋላ ትንሽ tweak በማድረግ ማለት ነው IQ level ኡ ይጨመርለት የዚህ ጭንቅላት ከተባለ ይጨምሩለታል ማለት ነው። ይቀንሱለት። ምን እንግዲህ እንደሚሆን አብሮ ከነዚህ ጋር ምን እንደሚሰራ እግዚአብሔር ይወቀው። ይህንን የምናየው አስቀምጥላችኋለሁ። የኛውንም በጣም የሚገርም ነው ዓለም የደረሰችበት ደረጃ ማለት ነው። ታዲያ በጣም እዚህ mix ውስጥ ደግሞ ይሄንን ሰውዬ ሂ ጂንኳይ ነው ማንም የሚባል ቻይናዊ ሰውዬ ካስታወሳችሁ በ2018 ይሄ ሕግ በማይፈቅደው መንገድ ልጆችን በእንደዚህ አይነት ፈጥሮ ፈጥሮ ንበል ሰርቶ ይባል ፈጥሮ ሁለት twin ኦችን ፈጥሮ ነበረ። Okay፣ ከዛ እነኚህ ልጆች ትክክል በጣም በቃ ethical ባልሆነ መንገድ ስለፈጠራቸው የቻይና መንግስት ማለት ነው፣ ቻይና ራሱ መንግስት እንኳን ይህንን ሰውዬ 3 ዓመት ነው ምናምን አስሮት ነበር። አሁን እስራቱን ጨርሷል። ስለዚህ ይህንን አሁን እስካሁን እንግዲህ ይህንን group ማለት ነው የሲሊከን ቫሊን group join አድርጓል ከእስር ከተፈታ በኋላ። ተመልከቱ፣ this guy ማለት ነው። This guy እንግዲህ ያው ተዘጋጁ እያለ ነው በትዊተር ፔጁ ላይ። ከዚህ በፊት በ2018 ያው እንደነገርኳችሁ ታስሮ ነበረ። The scientist who presided over the creation of three genetically modified children in 2018 is striving to reinsert himself into the limelight. አሁን ተመልሻለሁ እያለ ነው። ምክንያቱም አሁን እነኚህ ቢሊዮነሮች invest ላደርጉበት ነው ማለት ነው። ለዚህ ነው አሁን ቅድም እንደ rogue scientist ያለው article እነኚህ ስለገቡበት ነው። Good morning በትዊተር ፔጁ ላይ የሚጽፈውን ተመልከቱ። እንግዲህ እንዳለ ማንበብ አለብኝ፣ ይቅርታ about the language። በትዊተር ፔጁ ላይ በኤፕሪል 15 የጻፈው "Good morning, bitches. How many embryos have you gene editing today?" ምን አይነት ሰዎች እንደሆኑ እንድታውቁ ማለት ነው። እንግዲህ እንዳለ ቃሉን የምናገረው። "I literally went to prison for this shit. The world owes me Nobel Prize. I am the number one scientist in China. I will use gene to fund my gene research in my new lab in USA" ብሏል። ተመልከቱ። ይኸው አሁን እንግዲህ የእሱ አሁን እንግዲህ ከእስር ቤት ከተለቀቀ በኋላ ይኸው በ16 July በለጠፈው ትዊተር ፔጁ ላይ በኦስትን ቴክሳስ እነኚህ ቢሊዮነሮች የሲሊከን ቫሊ ሰዎች ገንዘብ አስቀምጠውበት እንደሚሰሩ ላብራቶሪ እንደሰጡት ተናግሯል። በዚህ መሰረት ማለት ነው የዚህ የ embryo gene editing business ነው ያለው እሱ የ trillion dollar business ነው የሚሆነው ብሏል። ለዚህ ነው አያችሁ እነ ኤለን መስክ ምናምን እዚህ ውስጥ የገቡት ማለት ነው።
ምን አይነት ሰዎች እንግዲህ ከዚህ በኋላ ምን አይነት ልጆች እንደሚወለዱና በዓለማችን እንደምናይ እግዚአብሔር ይወቀው። ምን ብሏል ይሄ ሰውዬ ሂ ጂንኪው? ሁለት አይነት ጦርነቶች አሉ በዚህ ዓለም ላይ ብሏል። There are two races between በቻይናና በ US መካከል ያሉ ጦርነቶች ሁለት አይነት ጦርነቶች ናቸው አለ። አንደኛው gene editing race ነው፣ እሽቅድድሞች ማለት ይቻላል። ጦርነቶች ከምንል በአሜሪካና በቻይና ያለ እሽቅድድም ሁለት አይነት እሽቅድድም ነው። አንደኛው የ gene editing race፣ ካሁን በኋላ የሚወለዱ ልጆችን genetically modify አድርጎ የመፍጠር ውድድር እሽቅድድም በቻይናና በአሜሪካ። ሁለተኛው የ AI race ነው ብሏል። የ AI ውን race ሰምተን ነበር። አሁን የ gene editing ኡን race አልሰማንም። አሁን ሰምተናል ማለት ነው። በጣም ነው የሚገርመው። እሱ ብቻ ሳይሆን አቶ ሂ ጂንኪው አሁን ሚስት አግብቷል። የዚህ ሰውዬ ሚስት ማለት ነው ካቲ ታይ ትባላለች። This woman ለፒተር ቴል ከዚህ በፊት በዚሁ ፒተር ቴል እንግዲህ ያው የፓለንቲር ባለቤት ማለት ነው እና የፔይፓል founder gene editing ን የሰው ልጆችን ዘር ለመቀያየር እንድትመራመር ብዙ ሚሊዮን ብር ፈንድ የሰጣት ሴትዮ ነው ያገባው ማለት ነው። ስለዚህ አስቀድሞ ጀምሮ የሚሰሩት ስራ ነበረ፣ የሚፈልጉት ነበር። አሁን በተቀራኘው በተጠናከረ ሁኔታ የዓለምን ሕዝብ ዘር እንግዲህ ሊበክሉ እነ ፓለንቲር እነኚህ የሲሊከን ቫሊ ሰዎች ከነኚህ ሳይንቲስቶች ጋር አብረው ሊሰሩ ይኸው መንገድ ላይ ቆመዋል ማለት ነው። ታዲያ ይህ በዚህ እንዳለ የነ ትራምፕ መንግስት አሁን ከቅርብ ጊዜ ወደዚህ የ digital health tech ecosystem እንትን ለማድረግ ከነ OpenAI ከነ አማዞን ጋራ አያቸው አብረው እንደሚሰሩ፣ ከነ አፕል ጋራ፣ ከማይክሮሶፍት AI ጋራ፣ ከነ ጉግል ጋራ አሁን መሄድ አለብን ብሎ እንግዲህ ለእናንተ ለጤንነታችሁ በማሰብ በሚል ነው። እንግዲህ አሁን ይህንን እንግዲህ the beautiful bill በሚለው እየሄደበት ነው። እንዴት የሚያሰጋ ነገር እንደሆነ አላችሁ። አሁን በዚህ ላይ ታዲያ የእነኝን መርፌ ማን ነው የሚወጋው? አሁን በሽታ መጣ ብለው ማን ነው የሚወጋው? ለእነኚህ data መስጠት፣ የ health data መስጠት የሚያመጣውን impact እያያችሁት ነው። እኔ የሚታየኝ የተተኪውን ትውልድ የሚቆጣጠሩት ማንነት ያለው ትውልድ ለመፍጠር ነው። በቃ ገና ከዘራቸው ጀምሮ ማለት ነው። ከዘራቸው ጀምሮ ነው። Like አሁን ብዙ አይነት ማስታወቂያዎች እየወጡ ነው። በቃ readable የሚደረጉ የሚነበቡ ልጆች፣ not ልጆች እንዲወለዱ ለማድረግ አይደለም። በቃ እነሱ የሚቆጣጠራቸው እንደ ፋብሪካ barcode ያላቸው ልጆች ማለት ነው። በቃ የሚቆጣጠሯቸው ሲፈልጉ እንደ spare part organ ኣቸውን harvest የሚያደርጉ፣ ሲፈልጉ ደግሞ አሁን ለምሳሌ ለ football ከሆነ ለ football አሪፍ አሪፍ ለ footballer ኦች የሚሆን ጂን ያላቸው ልጆችን ይኸው እንደምታዩት እዚህ ጋራ የ football company logo ከኋላ ምናምን አድርገው እንደ ማስታወቂያም አድርገው ነው ያወጡት። እዚህ ጋር ተመሳሳይ እንግዲህ የነገ እነ ሩኒ እነ ሮናልዶን እንደዚህ እናመርታለን ነው ነገሩ። እንግዲህ በጣም እኮ የሚገርም ነው። እና ታዲያ ከዚህ በፊት እኔ ይህን ነገር እውነት ነው እንዴ ምናምን ብዬ አላመንኳትም ነበረች። በኬንያ digital ID ገና from birth ገና ልክ ሲወለዱ ወይም በማህፀናቸው እያሉ digital ID ይሰጣቸው ብሎ የኬንያ መንግስት ተስማምቷል ብላ እቺ ጋዜጠኛ ስትናገር እኔ ይሄ ነገር አረ እንደው ምናምን ብዬ ነበር። ለካ ነገሩ ለየብቻ ነው፣ ለየቅል ነው ነው የሚባለው። እውነት ነው ለካ። እና ይህም አሁን እንደሚያስኬድ አሁን ነው የተረዳሁት በዚህን ያህል ጥልቀት መሆኑ። እና ያን የተናገረችውን ስሙና አሁን እንመለሳለን።
Now, let me just put it blatantly to you. The program targets the birth of new babies. So once you have your baby, before your baby leaves the hospital, you no longer get a paper birth certificate. But then you get a digital one that is somehow implanted somewhere on somebody's body.
ስለዚህ birth certificate የለም። Digital ነው።
Think about that. But have a listen to this.
ስለዚህ እንግዲህ implant ነው የሚደረግ ልጅ ውስጥ ወይ ሳይወለድ በፊት ወይ ከተወለደ በኋላ ወይ እንግዲህ read የሚያደርጉት እነሱ ማለት ነው በ scanner የሚያነቡት ልጅ እና በጣም የሚገርም ነው።
The digital ID Which has been a big problem to us for a very long time, is now on a testing mode for the next 2 months. I have been assured by all the stakeholders, all the stakeholders,
All the stakeholders.
አያችሁ፣ stakeholders የሚለው እንግዲህ እነማንን ነው ሲባል እነኚህ የሲሊከን ሰዎች ናቸው፣ እነ ቢል ጌትስ ናቸው አደለ ነገሩ፣ እነ ቶኒ ብሌርም ናቸው፣ እዚህ ውስጥ ናቸው stakeholder ኦቹ። አያችሁ አሉ ከጀርባ። ማለት የዓለምን ሕዝብ ጋር ምን አከራከረን ነው እነሱ ምን አከራከረን? ከልጅነቱ ሲወለድ ጀምሮ እኛ የምንቆጣጠረው አድርገን እንሰራዋለን። ከዛ ማን አሳደገው ማን አላሳደገው የእኛ እንትን አይደለም። ግን ፕሮግራም ተደርጎ የሚገባበትን የሚወጣበትን ምን እንደሚያስብ ምን እንትን እንደሚል ሁሉ በቃ ቀርጸን ፕሮግራም ያደረግነው ልጅ ይወለዳል። አያድርስ እኮ ነው። የሚገርም ነው። እና እዚህ ደረጃ እየሄዱ ነው። አሁን ፍጥነቱ ይገርማል። ለዚህ ነው አያችሁ እነኝን ሰዎች ነው አሁን ትራምፕ በስሩ የሰበሰባቸው፣ የቴክኖሎጂዎች የሲሊከን ቫሊን ሰዎች፣ እነኚህ ራግ የሆኑ ዶክተሮችን ሳይንቲስቶችን የሰበሰባቸው ለዚህ ነው። በእንግሊዝም እንደዛው ነው፣ በዛም እንደዛው ነው። እና እሺ የሚል ያለ መንግስት ደግሞ ካለ በእኛ ሀገርም እንግዲህ ምንም ችግር የለም። ታዲያ የአውራው ጉንፋን ጊዜ ወገኖቼ ይህን ሰውዬ ታስታውሳላችሁ? ይሄ የካናዳ ዶክተር ነው፣ ሳይንቲስት ነው። የዛን ጊዜ የአውራውን ጉንፋን ክትባት በሚከትቡ ጊዜ ወጥቶ የሚናገር ነበር። ከዛ license ኡን ነው strip ያደረጉና የቀሙት፣ ዝም በል ብለው ማለት ነው። No, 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 no። አሁን በዚህ በክትባቱ የተከተቡ ብዙ ሴቶች ልጆች፣ እናቶች፣ ትላልቆችም ወደፊት የሚወለዱትን ልጆች ማንነት ምንነት determine የሚያደርግ ነገር ነው። እንዳይወለዱ ብቻ እንዳይወልዱ ለማድረግ ብቻ ሳይሆን በቃ ወደፊት የሚወለዱትን ልጆች ምንነቱን ለመቆጣጠር ነው ብሎ ሲናገር ነበር። ከዛ ይሄን ሰውዬ በጊዜው ስለዚህ ሰውዬ መናገር አይቻልም፣ ቻናል ላይ አደጋ ያስጥል ነበር። አሁን ግን ሰላም ጊዜ ስለሆነ ምናሳይ ይመስለኛል፣ ምንችል ይመስለኛል። ለማንኛውም ዳንኤል ናጋሲ፣ ዶክተር ዳንኤል ነጋዚ ይባላል፣ Canadian ነው። አሁን ከዚህ ጋር ስለሚመሳሰለብኝ ላሳያችሁና በዚሁ እንሰነባበታለን። እስኪ ላሳያችሁ።
This is the magnitude of evil we are dealing with. We are dealing with people who have the money, the power.
ሀብቴ ትክክል። በ nano ቴክኖሎጂ ሊቆጣጠሩ ይችላሉ። አዎ፣ አሁን ያላቸው ቴክኖሎጂ ከምን ምን ድረስ የሚባል በጣም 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 እንትን ነው፣ የሚገርም ነው ያላቸው ቴክኖሎጂ። ስለዚህ እንግዲህ ገና ከጽንስ ጀምሮ designer babies እኮ ማለት እኮ ያ ነው እኮ አይደል እንዴ? የእነሱን ፍላጎት የእነሱን እቅድ ውስጥ የሚወድቅ ማለት ነው ልጅ።
To pollute the entire human genome.
To pollute the entire human genome አስባችሁታል? እንደዚህ እያለ ነበር የሚናገረው።
Because of this, we're going to lose about a billion children. So any mother to
ከዚህ በላይ ላሳያችሁ አልችልም፣ ምክንያቱም ፈራው። ግን ሙሉውን ቪዲዮን እንዳለ ሙሉውን ቪዲዮ አስቀምጥላችኋለሁ ቴሌግራም ላይ ከፕሮግራሙ በኋላ። ወገኖች፣ ይሄው ነው እንግዲህ የዛሬው መርሃ ግብራችን። በተረፈ እስኪ አንዳንዶቻችሁን የጻፋችሁትን ልመልከት። ቤዛዊት አለም አማልጅን ትላለች። ሉላ ሀብትዬ እንግዲህ ናኖ ቴክኖሎጂ ሊቆጣጠሩ ነው። አዎ፣ ሉላ አሻንጉሊት፣ አዎ፣ እንደ በቃ የእነሱ የሚፈልጉትን አይነት እየሰሩ ነው። እኔ እግዚአብሔር እንደዚህ አድርጎ እነሱ እንትን የሚሉትን እግዚአብሔር ፈጠረ ማለት መቼስ በጣም አስቸጋሪ ነው። እንደዚህ አይደለም። የእግዚአብሔር እጁ ያልገባበት እንዴት ነው የሚሆነው? ቶማስ አንዳንዴ መጽሐፍ ቅዱስ ላይ ተደርጓል ተብሎ የተጻፈ ነገር ወደፊት የሚሆን እየመሰለኝ ነው፣ ከመጽሐፈ ሄኖክ ጋር ተመሳሰለብኝ ይላል ቶማስ። አዎ እውነት ነው። ዊል ስሚዝ የሰራውን Gemini Man የሚለውን ፊልም እዩት ይላል ሀብቴ ጠቁሞናል። እኔ አይቼዋለሁ። ካላያችሁት እዩት Gemini Man። እውነት ነው። አዎ። ሴጣን ፈጥረህ አሳየን ብለው መላእክት ጠይቀው ነበር።
እሱን ፈጥሮ ለማሳየት እየጣረ ይሆን ይላል ቶማስ። የሚገርም ነገር ነው የተናገርከው። Okay. በ EctoLife የሚገኙ ልጆች መንፈስ ይኖራቸው ይሆን ወይስ ስጋ ለበስ? አላወቅኩም። አዜብ፣ እንግዲህ እሱን እግዚአብሔር ነው የሚያውቀው። እግዚአብሔርን በጸሎት መጠየቅ ነው። አላቅም ምን አይነት በ EctoLife የሚፈጠሩ ልጆች ምን አይነት ፍጥረቶች ናቸው። መንፈስ የእግዚአብሔር እንግዲህ መንፈስ ያድርባቸዋል የሚለውን እንግዲህ እግዚአብሔር ነው የሚያውቀው። እኔ አላውቅም እሱን። ግን ይሄ እግዚአብሔር ከፈጠረው አካሄድ ውጭ ነው። ሌላውን እንግዲህ comment ኦቻችሁን በኋላ ማነበው ይሆናል። ወገኖቼ፣ የዛሬው መርሃ ግብር እንግዲህ በዚሁ ፈጽሜያለሁ። አነሳስቶ ላስጀመረን፣ አስጀምሮ ለዚህ ሰዓት ላደረሰን ለሕያው እግዚአብሔር ክብር ምስጋና ለእሱ ይሁን። በሁለት ወገን ድንግል ለሆነች ለእመቤታችን ለቅድስተ ቅዱሳን ለማኅደረ መለኮት ለጌታችን እናት ለእኛ እናት ከነ ልጇ ክብር ምስጋና ለእሷ ይሁን። በዛሬው በቀን የተዘከሩት ቅዱሳኖች በረከታቸው ይደርብን። በተመሳሳይ እግዚአብሔር እንደፈቀደ ሰሞኑን የምንገናኝ ይሆናል በሌላ ፕሮግራም። በጸሎታችሁ አስቡኝ፣ እኔንም ቤተሰቤንም በዚህ በፍልሰታ ጾም አደራ። በዓታ ለማርያምን ከታች scroll በሚያደርገው ገዳሙን አባቶችን እርዱ። እንግዲህ የፍልሰታ ጾም ጸሎታችን የሚመለስበት፣ ከእናታችን እና ከልጇ በረከትን የምናገኝበት ያድርግልን ፈጣሪ አምላክ እግዚአብሔር። አገራችንን ወገኖቻችንን በያሉበት ሰላም ያደርጉልን። በስደት ያላችሁ ወገኖቻችን በመላው ዓለም፣ በዚህም ሀገር ቢሆን በስደት ያላችሁ በየሆቴሉ ብቻ በመንከራተት ያላችሁ ወገኖቻችን ጠንክሩ፣ አይዟችሁ፣ በጸሎት በርቱ፣ ወደ እግዚአብሔር አመልክቱ። የሞቱትን ወገኖቻችንን ነፍሳቸውን በገነት ያኑርልን። ለቤተሰቦቻቸው መጽናናትን ፈጣሪ አምላክ እግዚአብሔር ይስጥልን። እወዳችኋለሁ ወገኖቼ። የዛሬው መርሃ ግብር በዚሁ ፈጸምኩ። በሌላ ፕሮግራም እስከምንገናኝ ቸር ቆዩልኝ። ቻው።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.